አንድ ሰው እንዴት ነው ስትራቴጂ የሚመርጠው? ለምሳሌ አንዳንድ ሰዎች ምን ይላሉ? እኔ impatient ነኝ፣ ICT lower time frame trade አደርጋለሁ። ኦ እኔ ደግሞ ብዙ patient እፈልጋለሁ፣ ብዙ የሚንቀሸቀሽ price አልፈልግም፣ support resistance higher time frame 4 hour trade ያደርጋለሁ ይላሉ። So ያ ነገር excuse ነው ወይስ they have to choose ከ personality ያቸው ጋር አንድ አይነት የሆነ strategy choose ማድረግ አለባቸው ወይስ ጠቃሚውን ነው፣ profitable የሆነውን ነው መምረጥ ያለባቸው ብለህ ምን ትላለህ አንተ?
ስትራቴጂ ለመምረጥ ያለ አማራጭ፣ ብቸኛ አማራጭ backtest ማድረግ ነው። Backtest ስታደርገው ከዛ ከአንተ ጋር የሚላመደውን ያኔ ታገኘዋለህ። ከዛ የሚላመደውን ስታገኘው ይህን እዛ ላይ stick ታደርጋለህ ማለት ነው። ምናልባት ICT ም ሆነ retail ም ሆነ price action ም ተጠቀም doesn't matter፣ ያን ያክል matter አያደርግም። ግን ምንድነው ስትራቴጂ ለመምረጥ lower time frame ሆነ higher time frame ሆነ ለእኔ የሚመቸውን ስለ beginner ሆነ ነው አደለ? ገና ስትራቴጂ እየመረጥክ ነው። ስለዚህ ስትራቴጂውን ደግሞ even understand ለማድረግ ብዙ ጊዜ ስትራቴጂውን መማር አለብህ። ከዛ backtest ማድረግ አለብህ ምናምን። Backtest ካደረኩ በኋላ okay market ትንሽ understand አድርጌዋለሁ። ስለዚህ forward test ላድርገው። Forward test ታደርገው ይሰራል አይሰራም? ለአንተ የሚሰራልህ ከሆነ እሰየው፣ continue ያንን ይዘህ መቀጠል ነው። ግን ከራስህ ጋር የሚላመድ ነገር ፈልግ ድረስ መቀጠል አለብህ። ግን እንደዛ ደግሞ ሲባል ደግሞ በቃ ከአንድ ስትራቴጂ የሆነ ስትራቴጂ የሆነ አንድ ሁለት ሳምንት፣ even አንድ ሁለት ሳምንት በሳይኮሎጂ ምክንያት ሆነ በስትራቴጂ ወይም በ market ምክንያት losing streak ላይ ስትሆን ደግሞ market strategy ወዲያው የምቀይር ከሆነ ያ መጥፎ ነገር ነው የሚሆንብህ። ግን ይሄ ምንድን ነው መጀመሪያ ላይ ስትራቴጂውን ለመምረጥ ያክል backtest forward test አድርገህ ከዛ በኋላ ለአንተ የትኛው ነው የሚመቸው፣ high time frame trade ባደርግ ነው ወይስ 15 minute ነው ወይስ 1 minute ነው trade ባደርግ ወይስ ከዛ ወረደ 15 second ምናምን ነው፣ በቃ ለአንተ የሚመቸውን እስክታገኝ ድረስ 6 ወር ምናምን ያክል ኤጅን ለመምረጥ ከዛም በኋላ ያንን ጊዜ ትወስናለህ። Then የሆነ ስትራቴጂ ላይ stick አድርገህ ከዛ አንድ ቀጥሎ 6 ወር ደግሞ ቅጥቅጥ አድርገህ ያንን understand ለማድረግ ታጠነዋለህ። ከዛም በኋላ ስትራቴጂው ስነስርዓት ለአንተ የሚሰራ ከሆነ ትቀጥላለህ ማለት ነው። ቢያንስ at least አንድ ስትራቴጂ 3 ወር ማየት አለብህ ከመቀየር በፊት። አንድ 3 ወር አይተህ ከዛም በኋላ
በእርግጥ እኔ የሆነ ስለ 3 ወር ራሱ በቂ አይደለም፣ ግን እንደው 3 ወር ሙሉ losing streak የሚሆን ስትራቴጂም ሊኖር አይችልም። በእድል እንኳ የሆነ winning trade ሊኖር ይችላል። ግን የምታያቸው data ዎች የምሰበስባቸው በቃ በጣም መጥፎ እየሆኑ ከመጡ ያኔ ስትራቴጂ መቀየር it's fine። ግን የሆነ ትንሽዬ losing streak፣ አንድ ወር losing streak ምናምን አየው ብለህ ደግሞ ስትራቴጂን የምቀያየር ከሆነ ደግሞ የሆነ ነገር ላይ stick ሳታደርግ በመሀል ላይ እየተደናበርክ ነው የምትቀረው። ስለዚህ ምንድነው አሪፉ ነገር ብዬ የማስበው መጀመሪያ backtest እና forward test አድርጎ የሆነ ስትራቴጂ መምረጥ፣ ከዛ ስትራቴጂውን በደንብ understand አድርጎ trade ማድረግ፣ ከዛም በኋላ በደንብ እስኪገባህ ድረስ ያንን ስትራቴጂ ደጋግመህ። Almost strategy ሲጀመር ከአንድ ዓመት በላይ ጊዜ ይወስዳል ብዬ አላስብም። ማለት የሆነ ስትራቴጂ ከመረጥክ በኋላ ያንን ስትራቴጂ በቃ እንዴት ነው የሚሰራ፣ የት ጋር ነው enter ማድረገው፣ እንዴት ነው የማደርገው ምናምን የሚለውን understand ማድረጉ አንድ አመት ራሱ በጣም ይበዛበታል። በቃ ከዛም በኋላ ምንድነው psychology ነው kick in የሚያደርግብህ። ምክንያቱም አውቃለሁ ብለህ real account ከፍታለህ፣ ከዛ psychology ይመጣል፣ ብሩን lose ማድረግ አትፈልግም ምናምን እነዛ እነዛ፣ ከዛ ፕላንን መጠቀም አትፈልግም፣ revenge trade ይኖራል ምናምን። በነዛ በነዛ ምክንያቶች ነው እንጂ lose የምታደርግ በስትራቴጂ ምክንያት ድብልቅልቁ ይወጣል ብዬ አላስብም። So strategy በመምረጥ ጉዳይ ይሄ ነው የኔ ሀሳብ።
እዚህ ጋር psychologist ነበርና ምንድን ነው I don't know እንደኔ አይነት ሰው ይኖራል ብዬ አላስብም። Maybe ከኖረም ሰየው። ምንድን ነው እኔ አሁን to be honest at end of the week ስንት lose አረክ ብትለኝ አላውቅም። Or ስንት win አረክ ብትለኝ አላውቅም። Even የገባሁትን trade ም አላውቅም። ያን ያህል ድረስ በደንብ psychology ላይ ሰራ ነበረ። ምን happen አደረገ መሰለ? Trade ስጀምር እኔ 99% በ psychology ምክንያት እንትን lose ያደርጋል ሲባል በተደጋጋሚ እሰማለሁ እና በጣም competitor ነኝ። So ሙሉ focus ኤን psychology ላይ አርጌው like almost age የሚባለውን ነገር እስከረሳው ማለት ነው። እና I don't know the last time መቼ revenge እንዳደረኩ አላውቅም። በጣም ቆይቷል። The last time እንዲህ reckless revenge ያደረኩት I think ከ2 ወር ምናምን በፊት ነው እና
የሆነ account ን drawdown ላይ ምናምን ሲሆን ነው psychology kick in የሚያደርገው።
በትክክል እንደውም እኔ መች ዕለት እሁድ ነው የገዛሁት። I think አርብ ነው፣ ያለፈው ሳምንት አርብ ምናምን የሆነ account lose አድርጌያለሁ። ከ3 ሳምንት በኋላ፣ no፣ 3 ሳምንት አልኩ፣ ከ4 ወር በኋላ፣ 4 ወር ነው hold ያደረኩት account ኡን። ከ4 ወር በኋላ drawdown ላይ ነበርኩ፣ ግን በቃ stuck መሆን ስለማልፈልግ፣ time ም waste እያደረኩም ስለሆነ፣ plus Equity Edge አሜሪካ ላይ ስለዘጉ ምንም ጥቅም ስለሌለው ነው ያፈነዳሁት። እና በጣም ሳይኮሎጂ ላይ አሪፍ ሆኜ ግን ወደዛኛው side ስመጣ አሁን ለምሳሌ ቆይ አንተ እንዴት ታየዋለህ? በ lose ና lose ያረኩትና win ያረኩትን completely forget ማድረጌ ምን ታየዋለህ? ይሄ ነገር ጥሩ sign ነው ወይስ I have to like ስለ እነሱ ማሰብ አለብኝ? አረ ነው ምን ትላለህ አንተ?
ስለ ያ አለማስታወስ ጥሩ ነው፣ ግን የሆነ ስለ winning trade ም ሆነ losing trade የሆነ ዞሮ ዞሮ የምታየው ነገር አለ ማለት take ማድረግ ያለብህ lesson ሊኖር ይችላል። ያንን ጆርናል ላይ ጻፈው። ከዛ ውጭ በቃ ማስታወስ ራሱ አስፈላጊ አይደለም። ስለ ያንን ስታንሰላስል የምትውል ከሆነ even ሌላ ነገር ራሱ ማድረግ አትችልም። በተለይ losing trade፣ winning trade ችግር የለውም፣ ያን ያክል happiness ነው የሚሰጥህ። Happiness ኡ ደግሞ ወደ euphoria ነው የሚመራ። Euphoria ው ደግሞ በጣም great trader ነኝ ብለህ ታስብና ከዛም በኋላ more የማይሆን trade እንድትይዝ ሊያደርግ የሚችለው then ከዛ ወዲያው lose ስታደርግ humble ያደርጋል market ኡ፣ ችግር የለውም። Winning trade ያን ያክል ስልህ አለው ችግር፣ ግን ያን ያክል ችግር አያመጣበትም። Losing trade ግን ያኔ mind ህ trade ኡን strategy ው ምናምን ይረሳና survival mode ነው የሚገባው። Survival mode ደግሞ ማለት ደግሞ lose ያረኳትን አሁን የሆነች አጭር ይችን trade ሊያዝና በቃ እንትን ያደርጋል ምናምን፣ ይሄ ከስትራቴጂ ይወጣል። ስትራቴጂ ማሰብ አእምሮ ያቆምና ምንድነው hope ነው ማድረግ የሚጀምር። በቃ ተስፋ ተስፋ እያደረገ market ኡን እባክህን ወደዚህ ናልኝ፣ እባክህ ወደዚህ ናልኝ እያለ trade እያደረገ okay lose ይደግማል፣ lose ይደግማል፣ lose። ከዛ በቀን $100 lose አደርገዋለሁ ያልከውን 500 600 lose አድርገህ ትጨርሳለህ። ከዛ በቀጣይ ቀን ትናንት 600 lose አድርጌ ወይኔ በቃ ይሄን account ማላጠው ነው፣ ስለዚህ በቃ ትልቅ trade ሊያዝና cover ለማድረግ ልሞክር። ይደግማል ይደግማል፣ ይቀጥላል ይቀጥላል ይቀጥላል፣ then account blow ይሆናል ማለት ነው። ከዛ በቃ ያረፍክ ይመስላል፣ አዲስ account እንደገና ትገዛለህ። እንደዛ ነው የሚሆነው። ስለዚህ ሙሉ በሙሉ complete forget ማድረግህ በጣም አሪፍ ነው፣ ግን lesson ኡን forget ለማድረግ አትሞክርም። በተለይ losing trade ኦችን ማለት ነው። ድጋሚ ላለመድገም ስለ መድገሙ ችግር የለውም፣ ግን የሆነ ስህተት አድርገህ ከሆነ ያንን ስህተቱን ለመማር ሞክር እንጂ trade ኡን complete እኔ ሲጀመር አሁን ይሄ ምንድነው YouTube ቪዲዮ ምናምን ስሰራ ማለት ነው trade ኦቹን ስለምረሳቸው ድጋሚ እንደገና ተመልሼዋለሁ። Screenshot ምናምን አየውና ከዛም በኋላ እንትኑንም ይሄ chart ኡንም clear አላጸደውም ማለት እስከ ቅዳሜ ምናምን ቪዲዮ እስክሰራ አቆየዋለሁ። ከዛም በኋላ ቪዲዮ ከሰራው በኋላ ነው የማጸደው እና ያንን ቁጭ ብዬ እንደገና አይቼ ምናምን ነው ራሱ ከዛ አስታውሼ ነው ቪዲዮ መስራት የምጀምረው እንጂ almost አንድ ቀን 2 ቀን በኋላ 100% በቃ ረስቻቸዋለሁ። ምን አይነት trade take እንዳረኩ ራሱ ትዝ አይለኝም። ወይ ተመልሼ ምናምን አይቼው ምናምን ካልሆነ ማለት ነው። አሁን ንገረኝ መቼ ሰኞ ዕለት ወይም በባለፈው ሳምንት፣ ጭራሽ የባለፈው ሳምንት ያኔማ ትዝ አይለኝም። Completely forget ማድረግ ጥሩ ነው፣ ግን lesson ኡን forget ለማድረግ አትሞክር። ያ ነው point።
Okay, thank you. By the way, survival mode ያልካት I don't know like ይህን ነገር ምን እለዋለሁ እያልኩ በጣም ጊዜ January ላይ እኔ class ውስጥ ነው trade ማድረገው እዚህ USA 8:30 ማለት በእኛ ሶስተኛ period ነው እና ጠረጴዛ ስር ገብቼ ነው trade ማድረገው። እና በዛ January ላይ በአንድ period ማለት ነው ሁለት account blow አደረግ ነበር። ያን ያህል reckless ነበርኩ እና ምንድን ነው ምለው ላለው ያን ነገር እና አሁን አመጣን የ survival mode በጣም አብዛኛው ሰው በጣም የሚቸገርበት ነው። Thank you God አሁን እዛ ላይ አይደለሁም፣ ግን አብዛኛው ሰው የሚቸገርበት ነው። እንኳን አወራኸው። ይሄ survival mode የሚባለው በጣም ብዙ ዶላር ነው እኔ lose እንዳደረግ ያደረገኝ፣ like በጣም ማለት ነው። የሆነ ጊዜ እንደውም በቃ መሮኝ ማለት ነው፣ like seriously ነው የምልህ መሮኝ በቃ እንዲህ ብዬ እያለቀስኩ ነው። Class ውስጥ ነው እና ህዝቡ እኮ እየተማረ ነው። በቃ ህዝቡ ወይ ላምጣ እያለ ነው ወይ እከሌ ጋር ልሂድ ወይ ከሌላ አዋራት እያለ፣ እኔ ሁለት account አጥቼ እያለቀስኩ ነው። እና ቀና ስል ለካ አይኔ ቀይ ነው እና ጠረግ ጠረግ አደረኩና ዙር።
Account even ቶሎ ቶሎ blow የምታረግ ከሆነ በቃ ወይ ስትራቴጂን ወይ plan ን follow እያደረግ ካለመሆንህ ያ ነው በቃ ምስክሩ። ቢያንስ even fail ብታረገው ራሱ።
At least አንድ account አንድ ወር መቆየት አለበት።
አንድ ወር ብቻ? አንድ ወርማ በጣም ትንሽ ነው።
Even ራሱ በትንሹ ራሱ አንድ ወር መቆየት አለበት። ከዛ በፊት blow የምታደርገው ከሆነ በቃ የሆነ ነገር እየተሳሳትክ ነው ወይ ፕላን እየተከተልክ አይደለም፣ አለበለዚያ የሆነ ነገር በቃ ስህተት ነው። ቢያንስ ቶሎ ቶሎ blow የሚሆን ከሆነ በቃ gamble እያደረግከው ነው። እንደዛ ነው የሚሆነው።
አሁን ያልከው በቃ እና ቀና ስል አስተማሪ ያየችኝ እና ምንድን ነው ምናምን አለች። በቃ የት ልግባ? ከዛ በቃ ሆዴን አሞኝ ነው ምናምን ብዬ አስቀይሼ ክሊኒክ ሄድኩ። እና ይሄ survival mode በጣም በጣም ብዙ ሰው የሚቸገርበት ነው። እኔም ብዙ ባጨረሰንበት።
በጣም
እሺ፣ ወደ ቀጣዩ እንትን ልምጣ። እንዴት ነው አንድ ሰው stuck ከሆነበት ነገር የሚወጣው? አብዛኞቻችን የሆነ ነገር ላይ stuck ሆነናል። Oh my God፣ ብዙ የሆነ ነገር ላይ stuck አድርገናል። Habit ላይ ሊሆን ይችላል። Maybe trading ላይ አሮ ነው የሆነ ነገር እናረጋለን እያለን ላናረገው፣ አናረግም እያለን ልናረገው፣ ብቻ የሆነ ነገር ላይ stuck አድርገናል። So ያን ነገር እንዴት ነው አንድ stuck የሆነበትን ነገር ልንወጣ የምንችለው ከዛ ነገር?
Okay, so ምን መሰል፣ አሁን ይሄ stuck የሚባለው ነገር ደግሞ አሁን ስታነሳው ምን አለ መሰል፣ ይሄ ምንድን ነው? ይሄ just የሆነ ነገር ለመናገር ያክል ማለት ነው። አሁን ይሄ የ YouTuber ኦች YouTube, I mean trader ኦች YouTube ላይ ምናምን post ሲያደርጉ ይሄ day in a life ብለው ምናምን የሆነ በቃ ብቻ hype የሆነ ነገር post የሚያደርጉት ምናምን ነገር አለ አይደል? ያንን ብዙ ሰው stuck ያደረገ ሰው ነው። የምሬ ነው የምልህ። ለመሰለህ ያንን የምታይ ከሆነ ከዛም በኋላ አንተ ስራውን ያረከው በቃ ይሄ ምንድነው dopamine effect ኡ አለ አይደለ? ሰው አንተ መስራት ያልቻልከውን ስራ ሌላ ሰው ሲሰራው ስታየው ከዛም በኋላ አንተ የሰራው ይመስላል። ከዛ brain ይሸውዳል ማለት ነው። እንደዛ እንደዛ dopamine effect ኡን በሰው ሲሰሩ ማግኘት ማለት ነው። ከዛ እንደዛ ስታደርግ more stuck እየሆንክ stuck እየሆንክ stuck እየሆንክ ነው የምትመጣው። ከዛም በኋላ በቃ ምንም አትንቀሳቀስም ማለት በቃ የሆነ አላህ በቃ ዶፓሚንህ የሚሆነው ስራውን በመስራት ሳይሆን ሌሎች ሰዎች ሲሰሩት በማየት ነው። እንደዛ ነው የሚሆነው። ከዛ ምንድነው የሚሆነው? Brain ህ አሁን የሚፈልገው ሌላ ሰዎችን መፈለግ ነው። ቲክቶክ ላይ ይሆናል፣ maybe ዩቲዩብ ላይ ሊሆን ይችላል፣ ኢንስታግራም እየፈለገ ብቻ እነዛን ያህል። ከዛም በኋላ dopamine effect ለማግኘት ይሞክራል። ከዛም በኋላ በቃ አንተን ያረጋጋል። እንደዛ እንደዛ እያለ ነው የሚቀጥለው። So ያንን stuck የሆንከውን ነገር break ለማድረግ just እኔ አሁን ምንድነው መጀመሪያ አካባቢ ላይ ብዙ trader ኦችን follow አደረግ ነበረ ኢንስታግራም ላይ፣ ቲክቶክ ላይ ምናምን። አሁን mostly ቲክቶክ የሚባል ነገር በታምር አላይ። ባይም የሆነ ሌላ የእንትን የሃይማኖት ምናምን ነገር ነው የሚመጣልኝ ማለት። ከዛ ውጭ ግን ኢንስታ ላይ በጣም ብዙ trader ኦችን follow አደረግ ነበር። እና ምንድን ነው እኔ lose አድርጌ ስመጣ እነሱ win አድርገው hype እያደረጉ story አድርገዋል። ከዛ ያ በጣም effect ነበረው። የምሬን ነው የምልህ። እኔ አሁን lose አድርጌ ናስዳቅን ስመጣ ጀስቲን የ 1 minute chart ላይ በቃ የሆነች ጠባብ የሆነች trade በ high lot ገብቶ 6,000 ምናምን አትርፏል። እኔ lose አድርጌያለሁ። ይሄው በቃ ምን ማረባ በቃ market ኡን understand ማድረግ አልችልም። ይኸው ሰው እንደዚህ ይሰራል፣ እኔ ምንም ነገር አልሰራም፣ በቃ ምንም ማረባ ምናምን እላለሁ። ከዛም በኋላ አሁንም ምንድነው brain ኤ እነሱን እንዳይ ነው የሚፈልግ እንጂ ምክንያቱም ከኔ ዶፓሚን እያገኘ አይደለማ፣ ከኔ pain ነው እየሰበሰበ ያለ። ስለዚህ ምንድነው ለማድረግ ከእነሱን እያየው እነሱ ጋር ለመረጋጋት stuck ለማድረግ ነው የምሞክረው፣ ወደ comfort zone ለመሄድ ማለት ነው። ከዛ ምን አረኩኝ? የሆነ ሰዓት በቃ ሁሉንም unfollow አረኩኝና በቃ ማንንም አላይም፣ ማንንም አላይም። Just ዩቲዩብ ላይ የሆነ የሆነ ያክል ቅዳሜና እሑድ ምናምን ቁጭ ስል market ኡ ሲዘጋ ምንም የምሰራው ነገር ስለሌለ የሆነ ነገር ያለው ምናምን። Even ራሱ አሁን ብዙ ጊዜ ዩቲዩብ ላይ ራሱ trader ኦች ምናምን አይመጡልኝ። ሲመጡልኝ ምናምን not interested ምናምን ነው የምለው። የሆነ ነገር መማር ምናምን ፈልጌ ካልሆነ አላየውም። Just የሆነ የ Minecraft ቪዲዮ ካልሆነ አለበለዛ የሆነ ብቻ የሆነ entertain የሚያደርግ ነገር ነው እንጂ የማየው እነሱን ማየት በጣም አቁሜያለሁ። እና ያ በጣም stuck ካረኩበት ነገር እንደወጣ ረድቶኛል። So ሰዎችን mostly ለመማር ምናምን ነገር ካልሆነ፣ የሆነ ነገር ለመረዳት ካልሆነ በጣም avoid ማድረግ ነው ያለባችሁ። በተለይ ይሄ ኤቢ ማርሻል ምናምን ምናምን የምታይ ከሆነ በቃ የእነሱ ደግሞ እንዳለ የ hype ቪዲዮ ነው። እና አሌክስ ጂ ምናምን የምታይ ከሆነ በቃ ለአንድየው ነው በቃ የመጨረሻ የምታብድ።
በቃ እኔ እሱን ነገር እኔ እንጃ በተለይ ኢትዮጵያውያን trader ኦች ላይ እንዴት እንደማስገባላቸው I don't know። እኔ እኮ እኔ by the way እኔ ድሮ like ጥሩ winning streak ላይ እያለው ማለትም እኔ to be honest ነው የምልህ፣ ጥሩ ስትራቴጂ ነበረኝ።
ኧረ ምን አይረዱም።
Like እኔ ጥሩ ስትራቴጂ ነበረኝ። ለሰው ለ signal እሰጥ ነበር። የሰው account trade አደረግ ነበር ከራሴ አልፌና ልክ losing streak ላይ ሲመጣ completely forget አደረኩት። ከዛ reckless ውስጥ ገባው። በዛ ምክንያት እዛ peak ላይ ያለ ሆኔ ተማሪዎች ነበሩኝ። እንደውም ከአንተ ጋር ሁላ ስገናኝ እዛ peak ላይ ነበርኩና ተማሪዎች ነበሩኝ እና እነግራቸዋለሁ እሱ እነ ማርሻልን ማየት ምንም እነሱ መጥፎ ናቸው ሳይሆን፣ ከመጥፎ angle ሳይሆን እናንተ ግን ትጎዳላችሁ ነው። ተዉ። አብዛኛው ሰው አይሰማም።
በቃ ያ ነው point።
አብዛኛው ሰው አይሰማም። እኔ እንደውም ከኔ group ራሱ ወጥቶ ኢማርሻል ውስጥ የገባ ሰው አለ። ተው።
በጣም ብዙ ይሄ ምንድን ነው $100 ወደ 30,000 ምናምን የሚለው challenge
እሱ ጋር ነው የገባው።
ግቢ ውስጥ የማውቃቸው ወደ በጣም ብዙ ሰው ወደ 1,000 ምናምን ዶላር lose ያደረገ ሰው አውቃለሁ። በዛ ብቻ blow ያደርጋል ይመጣል፣ blow ያደርጋል ይመጣል። ምክንያቱም እሱ $100 እኮ ምንም ምንም እኮ አይደለም ለሱ እኮ፣ ግን ለአንተ ስንት ስልክን ሽጠህ ምናምን የምታመጣው ብር እኮ ነው። 16,000 ብር እኮ ነው በኢትዮጵያ ደግሞ በ black market ስታስበው 16,000 ብር ማለት አንድ ስልክ ማለት ነው። አስበው እንደዛ እንደዛ እየሰበሰብክ አመጣህ ደግሞ ከዛም በኋላ የእሱን hype እያየህ ስጨፈጭፈው አስበው። እና ምንም በቃ even እሱ እኮ በቃ የሆነ ለመርዳት እየሞከረ እኮ ነው፣ ግን አንተ ደግሞ ተመሳሳይ level ላይ አይደለም። ስለዚህ እሱን ልትረዳው አትችልም። ያ ነው point ኡ። እሱን ስለማትረዳው ምንድነው ያለህ አማራጭ? ያንን ነገር avoid አድርገህ ከዛም በኋላ የራስን journey ራስን ለመከተል መሞከር። ምክንያቱም ሰው የምታይ ከሆነ ቅድም ያወራነው ነገር stuck አድርገህ ከዛም በኋላ ዶፓሚን ከነሱ ነው እንጂ የምትሰበስበው ከራስ ዶፓሚን ማግኘት አትችልም። So ያንን ነገር ማስተካከል አሪፍ ነው ብዬ አስባለሁ።
Okay፣ በጣም በጣም ጥሩ point ነው ያነሳው እና even stuck የሚለውን ነገር በጣም deep ገብተን ያወራበት። እስቲ ደግሞ ስለ እንትን እናውራ፣ ስለ habit እናውራ። ምን አይነት habit ነው በጣም affect አድርጎ የነበረው ወዲያው cut off ያደረከው? ከሰው አይነት ሊሆን ይችላል፣ ከ habit አይነት ሊሆን ይችላል፣ ከጠዋት habit ሊሆን ይችላል። የትኛው ነው affect አድርጎ like completely bullshit ብለህ cut ያደረከው ነገር ምንድን ነው? እስቲ ንገረኝ።
Okay, so በእርግጥ ብዙ ነገር አለ፣ ግን cut off ያደረኩት ነገር ማለት ቀስ እያልኩ ነው understand ያደረኩት ብዙ ነገር። ግን ይሄ ምንድን ነው ማለት አሁን ሰው mentorship ምናምን መውሰድ ምናምን እኛ አንፈልግም እና ይሄ በቃ cut off ያደረኩት ዋነኛው habit ብዬ የማስበው ወዲያው በቃ understand ያደረኩት በመጀመሪያው እንደሞከርኩት signal provide ከሚያደርጉ ሰዎች ገብቶ trade ማድረግ ነው። So መጀመሪያ trade እንደጀመርኩ አካባቢ በሳምንቴ ምናምን ነው የመጀመሪያ deposit ኤን ያደረኩት። አንድ ሳምንት ተማርኩኝ። ከዛ ከአንድ ሳምንት በኋላ $10 deposit አደረኩኝ። በዛው ቀን blow አደረኩት ማለት ነው። እንደዛ ነው የነበረው። ከዛም በኋላ የሆነ የናይጄሪያ ምናምን መሰለኝ trader signal provide ያደርጋል። የእሱ signal ስንት ነው? $20። Then $20 የእሱን signal ገብቼ ስንት ነበረ? I think 2 ወር ወይም 3 ወር አካባቢ ነው በ20 ዶላር signal ኡ መቆየት የሚቻለው። እና ሙሉ 3 ወር ስቆይ እግዚአብሔርን ነው የምልህ እንዳለ lose ነው ያደረኩት። አንድ ቀን ውና እንዴ 20 ዶላሬን ራሱ reverse አላደረኩም። ሌላ ዶላር lose አድርጌ ወደ ብዙም ብር አልነበረኝም ያኔ። በእርግጥ የሆነ game ምናምን እንጫወት ነበረ ከዛ በፊት። ከዛ game account ኦችን ሽጬ ምናምን ነው ያገኘሁት። $30 ምናምን ጭራሽ lose አስደርጎኛል እሱ ጋር። $30 ደግሞ ለ beginner በቃ ያኔ የሌላ ጨለለኝ። ከዛም በኋላ signal እዚህ በኋላ ብዬ እንኳን provide የሚያደርግ ሰው ጋር ሊሄድ እኔ signal ብሰጥ ብዬ በቃ ምዬ ተገዝቼ የተውኩት habit ቢኖር signal ነው። በጣም signal ማለት ቀስ እያለ እያለ ማለት even win ራሱ ብታረግ win በቃ አሪፍ trader ሆኖ win ራሱ ቢያስደርግህ like እንደ ኮኬን ነው። ቀስ እያለ ቀስ እያለ፣ ኮኬንስ ይሻላል ቢያንስ በቃ እንደምን ልበል እንደ ሲጋራ ምናምን ቀስ እያለ ቀስ እያለ ካንሰር እየሆነ የሚገልህ ነገር።
በትክክል በትክክል።
እሱ በቃ signal ኡን ላቆም ነው ወይም የሆነ ነገር ልዘጋ ነው ብሎ ቢዘጋ አይን ፈጦ ነው የሚቀረው። ምንም ነገር አታውቅም። ብሩ አለህ፣ እሺ በቃ እዛ signal provide ሲያደርግ ቆይቶ ብር ሰብስበሃል፣ ግን አንተ በቃ የሌለ ምንም ነገር አታውቅም። አሁን እንግዲህ እሺ ራሴ ሰውየው እንዳደረገው አውቋለሁ፣ ስለዚህ trade ላድርገው ብለህ ትገባለህ። የሰበሰብከውን ስንት signal እየከፈልክ የሰበሰብከውን ገንዘብ blow ነው የምታደርገው እንጂ ምንም ነገር አታመጣም።
እና በጣም መጥፎ habit እና ወዲያው cut off ያደረኩት ነገር ቢኖር signal provide ማድረግ እና signal ውስጥ ገብቶ trade ማድረግ፣ እሱን ነው ወዲያው cut off ያደረኩት።
በትክክል፣ okay። በዚህ signal ላይ please እዚህ ጋር idea ው ራሱ አይመጣም። Idea ው እኮ ማለት ቁጭ ብለህ መብላት ነው አይደለ እንዴ? Idea ው እንደዛ ነው። Signal አይደለ? ቁጭ ብሎ መብላት። እና ደግሞ ይሄ ደግሞ በየትኛውም በ religion ም ብንሄድ በየትኛውም ብንሄድ አይመጣም። እንደዚህ አይነት concept ቁጭ ብለህ እግርህን ሰቅለህ lot ን ብቻ እየጻፍክ እንደዛ ማድረግ አይሆንም። እኔ by the way, thank you God, በህይወቴ አንድም ቀን የሰው signal ተጠቅሜ አላውቅም። Trading ከጀመርኩባት ቀን ጀምሮ አንድም ቀን የሰው signal የሰው signal የጓደኛዬን signal ተጠቅሜ አላውቅም።
በቃ እሱ ነው በቃ አሪፍ። በቃ signal ማለት shortcut ማለት ነው። Shortcut ደግሞ እዚህ market ላይ የለም። Shortcut የምትጠቀም ከሆነ የባሰ የባሰ ከሌሎች የበለጠ የምትጎዳው አንተ ነህ። እንኳን shortcut ልትጠቀም long path ኡን እየወሰድክ ነው። በጣም ረዥሙን መንገድ የባሰ እያረዘምከው ነው። ምንም ሌላ የምታገኘው ነገር የለም።
በትክክል፣ okay። ከቆረጥካቸው habit ኦች አንዱ ነው። እሺ፣ አሁን ደግሞ YouTube ላይ by the way የሆነ ጊዜ፣ ይሄ ነገር እውነቴን ነው። የሆነ ጊዜ I don't know ስንተኛው ቪዲዮ የሆነ ግን I don't know እኔ በጣም በቃ like ምንድን ነው በቃ ይሄ ነገር እየሰራልኝ አይደለም ምናምን ብዬ በቃ በጣም ደብሮኝ over month በለው በቃ ወር ሊሞላኝ ነው። በቃ እንዲህ game ነበር የምጫወተው ምናምን እና የሆነ ጊዜ ቪዲዮን አየሁት። እንግዲህ ከዛ ሰዓት ጀምሮ እስካሁን እየሰራሁ ነው። Thank you by the way ለዛ። እና I don't know በዛ YouTube ላይ ምን እንደተናገርክ ብቻ ግን ያው ተነስቼ እየሰራው ነው። ቅድም ያልከውን አለ አይደለ ሌሎች ሰዎችን አይቶ ዶፓሚኑን ፈጣሪ ፈቅዶ እኔ ለጥሩ ነገር ተጠቅሜበታለሁ። እና የሆነ ጊዜ በጣም like ደብሮኝ ምንም habit ም የለኝም ነበር። So አሁን እንድነግረኝ የምፈልገው account እንድታልፍ ያደረገ፣ እንዲህ trading ላይ successful እንድትሆን ያደረገ habit ንገረኝ እስቲ። Like daily routine ምን ይመስላል habit?
Okay, so ይህንን ጥያቄ ማለት ነው ወደ እንትን ልወስዶ ነው፣ ይሄ ወደ ሃይማኖት ጉዳይ ማለት ነው። So mostly ስልህ almost በቃ ለ2 አመት ምናምን 2 አመት ከ8 ወር trade ሳደርግ ምንድነው market ኡ ጋር የማየው ነገር ምንድነው? በቃ የሆነ አላ የሆነ ነገር በቃ አሁን ለምሳሌ የመጀመሪያ account pass ሳደርግ ማለት ነው ከአንድ አመት ምናምን በፊት ነው ማለት ነው የመጀመሪያ account pass ያደረኩት፣ funded account funded የሆንኩት ማለት ነው። እና ያኔ ግቢ ውስጥ ነበርኩኝ እና ግቢ ውስጥ ሁኜ ያንን trade አድርጌ pass እንዳደረኩኝ ከዛም በኋላ በቃ እዚህ በኋላ trade ኡ ገብቶኛል፣ ስለዚህ እዚህ በኋላ በቃ withdraw አደርጋለሁ፣ በቃ ነገሮች ይስተካከላሉ ምናምን ብዬ ነበር ያሰብኩት። ከዛ first withdraw አወጣሁኝ። ከዛ ከ first withdraw በኋላ በ2 ሳምንቱ blow ነው የሆነ account ኡ። እና ምንድነው የሆነው? እንደዛ blow ሲሆን በቃ አላ በቃ በጣም ነው crash out ያደረኩት። የምሬ ነው። ግቢ ደግሞ እዛ ያኔ ደግሞ በጣም አስጠልቶኝ ነበር። በጣም መውጣት ፈልጌ ነበር ከግቢ እና ከግቢ በጣም መውጣት ስለምፈልግ የነበረ ይሄ ነገር በጣም እንዲሰራ ደግሞ እፈልጋለሁ። ማለት ይሄ ነገር የሚሰራ ከሆነ ዩኒቨርሲቲ ላቋርጥ ብል ቤት ይፈቀድልኛል። እዚህ ግቢውን እተዋለሁ፣ ወደ ሌላ ነገር move out አደርጋለሁ። እንደዛ እንደዛ ነበር ሀሳቤ። ከዛ ያ fail ሲያደርግ በቃ የመጨረሻ የመጨረሻ crash out ነው ያደረኩት። ከዛ even ወዲያው ግቢ ራሱ ተዘግቶ ወደ ቤት መጥቼ ራሱ በቃ chart ኡን ብዙ አላየውም። Almost ለአንድ ወር ምናምን ራሱ ረፍት አድርጌያለሁ ከዛም በኋላ ማለት ነው። ከዛ even እንደ ከዛ በላይ ደግሞ ኢንተርኔቱ ተዘጋ። ኢንተርኔት እዚህ አማራ ክልል ውስጥ ተዘግቶ ስለነበረ ያኔ ደግሞ ይበልጥ ይበልጥ ደግሞ በቃ የመጨረሻ ተስፋ ያስቆረጠን ጊዜ ደግሞ ያ ነበረ። ከዛ almost ለ7 ወር ምናምን እንትኑን ዘጉብን ኢንተርኔቱን። ከዛም በኋላ በቃ ያኔ የመጨረሻ የመጨረሻ ተደብሬ ነበር ሙሉ። ከዛም በኋላ ምንድን ነው more ወደ ፈጣሪ move እያደረኩኝ ምናምን በቃ ቤተክርስቲያን ምናምን መሄድ ሲጀምር ከዛም በኋላ ነው just ነገሮች ማለት ጊዜ ወስዷል። በእርግጥ almost ይሄን አመት ነው ራሱ even focus አድርጌ መስራት ጀመርኩ ማለት ያኔ ግቢም ስለነበርኩኝ ምናምን ሊሆን ይችላል አላቅም። ግን ይሄን አመት most ግቢ ሙሉ አመቱን ግቢ የሄድኩባቸው ቀኖች 5 ቀናት ብቻ ናቸው። እነሱ 5 ቀናት ፈተና ለመፈተን ነው። ከዛ ውጭ class ገብቼ አላውቅም። መምህሬ ምን አይነት ይምሰል መልኩን አይቼው አላውቅም። ከዛ ውጭ ለ5 ቀን ለፈተና ሄጃለሁ። 5 ቀን ተፈትኛለሁ። በቃ አለቀ፣ ጨረስኩኝ።
Pass ተብያለሁ። በእርግጥ ውጤቱ ያን ያክል ትልቅ ባይባልም pass ከተባልኩኝ በቃ አለቀ። ያ ነው point። So እንደዛ ስለነበረ mostly ግቢ ስለማልሄድ ምንም አይነት distraction ስላልነበረ ይህን አመት ነው focus አድርጌ ሰርቻለሁ ብዬ ማውራት የምችለው። እና focus አድርጌ ሰርቼ ከዛ ወደ ፈጣሪ እንዳልኩ በደንብ ተጠግቼ ያንንም ያንንም ስሰራ ከዛ ቀስ እያለ ቀስ እያለ ቀስ እያለ፣ ከዛ ውጭ ደግሞ ሁለተኛው habit ብዬ ደግሞ የምነግርህ ወደ ፈጣሪ ከመጠጋት ውጭ ደግሞ ይሄ የገንዘብ mindset ኡን ማውጣቴ ነው። ማለት መጀመሪያ አካባቢ ላይ ብሩ በጣም ያስፈልገኝ ነበረ። ከዛ የሆነ የሁለተኛ ዓመት የ trading journey ምናምን ብዬ post ያደረኩት ቪዲዮ በኋላ በጣም ብዙ engage ሆነ። ያ ቪዲዮ ነው ራሱ ዩቲዩብ monetize እንዲሆን ያደረገው። ብዙ watch hour አገኘ። 24,000 ምናምን view ነበር ያገኘው። ስለዚህ እሱ watch hour እንዲያገኝ ያደረገው። ከዛ watch hour ሲያገኝ ደግሞ monetize ሆነ ቻናሉ። Then ብር መስራት ጀመርኩኝ። ከዛ አንድ ሁለት ሶስት ሰዎች ደግሞ just at least እኛ beginner ነን፣ beginner advance ድረስ just አንዳንድ ትምህርቶችን ስጠንና እኛ ደግሞ በገንዘብ እንደግፍ ምናምን ብለው አንድ ሁለት ሶስት ሰዎች እንደዛ አገዙኝ። ከዛም በኋላ ትንሽ ገንዘብ አገኘሁኝ። በእርግጥ ምንም ብር አልነበረኝም። ከዛ ያን ቪዲዮ ስሰራ ምንም ብር አልነበረኝም። ከዛ ቪዲዮ በኋላ በቃ ፈጣሪ አግዞኝ ትንሽ ገንዘብ አገኘሁኝ። ከዛ ገንዘብ ካገኘሁኝ በኋላ የ money mindset ኡን ማውጣት ጀመርኩ። Okay፣ ሁሉንም ተረጋግቼ ለማድረግ ልሞክር፣ የባሰ rush እያደረኩኝ ሁሉንም ነገር እንዳላጣ ብዬ more ቀስ እያደረኩ move ሳረግ ሳረግ ከዛም በኋላ ነው እየተስተካከለ የመጣው ብዬ የማስበው። So ያ money mindset ማውጣቴ ነው፣ ወደ ፈጣሪ መጠጋቴ፣ እነዚህ habit ኦች more ነገሮች እንዲስተካከሉ ረድተውኛል ብዬ አስባለሁ።
Okay, by the way ያልከውን ነገር እኔም ተጠቅሜያለሁ to be honest። እንዴት ነው መጽሐፍ ማንበብ፣ meditate ማድረግ ምናምን ነገር እንዴት ነው trading ን affect ያደርጉታል? በጠዋት መነሳት፣ ጂም መሄድ ምናምን ነገር።
Yeah፣ እሱ ዞሮ
ድጋሚ stuck አደረገ። እስቲ። ተቋረጠ አይደለ? ይሰማል።
ዝናብ እየዘነበ ነበርና መብራት ጠፍቶ።
እና በ data ነው።
አዎ፣ ችግር የለውም፣ unlimited አለኝ።
Okay, so እንቀጥል።
So እዛው ላይ እንቀጥል። Okay, so ይሄ ምንድን ነው? እነዚህ በጠዋት መነሳት፣ መጽሐፍ ማንበብ፣ meditate ማድረግ ምናምን የሚሉት ነገሮች ምን መሰለህ የሚረዱ ነገር ይሄ ነው። Life ላይ ዲሲፕሊን ስትሆን market ላይም ዲሲፕሊን መሆን አይከብድም። ማለት አሁን ለምሳሌ 3 ሰዓት ተነስተህ ከዛም በኋላ አንተ የምትነቃው መቼ ነው? ለንደን ተከፍቶ ነው በእኛ ሰዓት እንኳ ብንለው 3 ሰዓት ስትነሳ ወይም በእናንተ ሰዓት ከሆነ ኒውዮርክ ተከፍቶ ሊሆን ይችላል። Then market ኡ ከተከፈተ በኋላ ትነሳለህ። Market ኡ ከተከፈተ በኋላ ተነስተህ ምንድነው ገና ከእንቅልፍ ሳትነሳ በደንብ ሳትነቃቃ አልጋ ላይ ተኝተህ market ኡን ትከፍተዋለህ። ከዚህ የሆነች አይተህ በቃ ዝም ብለህ trade ለመግባት ትሞክራለህ። ከዛም በኋላ market ኡን reverse ይመጣል፣ lose ያስደርጋል። Okay፣ ትናደዳለህ። ከዛም በኋላ የሆነ ነገር ታደርጋለህ፣ ትነሳለህ። ከዛ በቃ መጥፎ ቀን ትውላለህ። እንደዚህ አይነት ነገር ሲሆን just መጥፎ ነገር ይሆናል። እንደዚህ አይነት ነገር ሲሆን ማለት ነው። Just ምንድነው መጽሐፍ ማንበቦች ምናምን እነዛ ነገሮች trade ኡ ላይ እንኳ ባይረዱ እንኳ just Life ላይ ዲሲፕሊን ስለሆንክ፣ ቀን በቀን የምታደርገው ነገር ላይ ዲሲፕሊን ስለሆንክ market ኡ ላይም ዲሲፕሊን ለመሆን ይረዱሃል። ስለዚህ እነዛን ነገሮች ማድረግ ጥሩ ነው ምልህ። በጠዋት መነሳት ሲጀመር፣ በእርግጥ በጠዋት ነው የምነሳው፣ ግን ያን ያክል በጣም በጠዋትም አልነሳም። ስለ ይሄ 5 AM መነሳት ምናምን እንደዚህ አይነት ነገር ስለ በጠዋት ብነሳ ምንም ማድረገው ነገር የለኝም። ስለዚህ በጠዋት አልነሳም። ቀስ ብዬ የምነሳው ማለት almost ከ12 ሰዓት እስከ 1 ሰዓት ባለው፣ ከዛም በኋላ እንደዛ ተነስተህ ቀስ ብለህ ይሄ በእርግጥ የእኛ ሰዓት በጣም አሪፍ ነው። ለንደንም ቀስ ብሎ ነው የሚከፈተው፣ ረፈድፈድ ብሎ ኒውዮርክ የሚከፈተው ከሰዓት ነው። ስለዚህ ያኔ ያኔ እንደዛ ነገሮች ስላሉ ያን ያክል በጠዋት መነሳት አይጠበቅብንም። Kill zone ኑን ለማግኘት ረጋ ብለን ተነስተን እንደርሳለን። ግን ምንድነው እነዚህ በጠዋት መነሳት፣ መጽሐፍ ማንበብ፣ meditate ምናምን የምታደርግ ከሆነ ደግሞ exercise ምናምን ስታደርግ እነዛ ዲስፕሊን ናቸው። ዲስፕሊን በሆንክ ቁጥር ደግሞ market ኡ ላይም ዲስፕሊን ትሆናለህ። Even lose ብታደርግ እንኳ okay next ደግሞ እንሞክራለን ብለህ move ታደርጋለህ። ደግሞ ሌላ exercise ምናምን ሌላ activity ዎች ደግሞ ሲኖሩ ደግሞ ከዛ በተጨማሪ ደግሞ ምንድነው በቃ ከ market ውጭ ሌላ የምታደርገው ነገር ታገኛለህ። ስልህ market ኡ ላይ አፍጣ አትውልም። Market ኡ ላይ አፍጠህ የምትውል ከሆነ setup ያገኘ ይመስላል፣ more opportunity ያገኘ ይመስላል። ስለዚህ market ኡን የሆነ ነገር ለማድረግ ነው የምትሞክረው። የሆነ በቃ የማይሆን trade ለመያዝ ነው የምትሞክረው። ወይም የሆነ FOMO attack ሊያደርግ ይችላል። የሆነ miss አረኩ ምናምን ብለህ በቃ attack ልታደርገው ትችላለህ market ኡ። እነዛ እነዛ ነገሮች ስለሚፈጠሩ ከ market ውጭ activity መኖር ራሱ አሪፍ ነገር ነው ብዬ አስባለሁ። So እነዚህ activity ዎች self discipline ይሰጧል። Self discipline ካለ ደግሞ market ላይ ዲሲፕሊን ለመሆን ይረዳዋል ብዬ አስባለሁ። So እነዚህ habit ኦች አሪፍ ናቸው ብዬ አስባለሁ።
በትክክል። እኔ እንደውም ድሮ like 4 hour ላይ ቀን ሙሉ ያለው ከምሬ ነው። እኔ በዛ ሰዓት ማውቀው 4 hour እና one daily ነው። 4 hour ላይ ቀን ሙሉ ከጠዋት ተነስቼ ቀን ሙሉ እያየሁ እውላለሁ። ቀይ ማርሻል እዚህ ገባ ሲባል buy sell እያልኩ እውላለሁ። እና እንደውም ለዚህ ብዬ ምንድን ነው እንደውም በቅርቡ ቪዲዮ ለቃለሁ። ሌላ ቢዝነስ ሁላ ጀምሬያለሁ። ግብርና ጀምሬያለሁ።
እያየሁት ነበረ። ይሄ ምንድን ነው የሆኑ የ business card ኦችን ምናምን አሰርተህ እያየሁት ነበር።
በቃ እየወጣሁ ሰራ እችላለሁ።
Yeah, በጣም activity ሲጀመር yeah እነዛ ነገሮች ምንድነው ማንም ይሄ የሆነ ስራ በተለይ ካለህማ በቃ በጣም አንተ በጣም ትልቅ opportunity ነው የሚኖርህ። ምክንያቱም money mindset ኡ እንዲወጣልህ ይረዳል። ምክንያቱም ገንዘብ እዛ ነው እንጂ የምትሰበስበው ከ market ኡ ለመሰብሰብ አትሞክርም። ከዛ የምታመጣውን ወደ market ኡ invest ለማድረግ ነው እንጂ የምትፈልገው አሁን ከ market ኡ አሁን የመሰብሰብ እቅድ የለም። ቀስ ብለህ ለመረዳት ትሞክራለህ። ስለዚህ money mindset ኡም ይወጣልሃል። ስለዚህ ከ market ውጭ activity መኖርማ በጣም ወሳኝ ነገር ነው። በተለይ ደግሞ ቅዳሜና እሑድ የበለጠ ነው የምታብደው። ሌሎች ቀንም ቢያንስ market ኡ ክፍት ነው፣ አየኸውም አፈጠጥከውም ታፈጥበታለህ፣ ምንም ታደርግበታለህ። ቅዳሜና እሑድ market ኡ ሲዘጋ ከዛ ሌላ ነገር ነው የምታደርገው። ሄደህ ቢትኮይንን ነው trade የምታደርገው። ስለዚህ ከ market ውጭ activity መኖር በጣም ወሳኝ ነገር ነው።
እኔም እንደዛ ነበርኩ። Impatient ከመሆኔ ብዛት ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ፣ አርብ ሳምንት ሙሉ Euro USD trade እያደረኩ ቅዳሜና እሁድ እንትን trade አደረግ ነበረ። እንደውም እንትን ምን እላለሁ ለራሴ፣ አይ በቃ እኔ እኮ different market ማየት ስለሚመቸኝ ነው። ግን absolutely bullshit የሆነ idea ነበረ። So እኔም የምለው okay እኔም የምለው በደንብ በጣም አስፈላጊ ነገር ሊሆን የሚችለው ለምሳሌ market 9:30 እስከ 10:30 maybe። አንተ እስከ ስንት ነው trade የምታደርገው? እንዲሁ ለ example ያህል።
Almost ከ 9:30 እስከ 11 ሰዓት።
በቃ እስከ 11 ሰዓት፣ አንድ ሰዓት ተኩል። ከዛ በኋላ በምንም ተአምር chart የማየትና trade የመግባት mood የለም። በቃ that's it። ከዛ በኋላ ሩጥ ወይ የሆነ ነገር ፍለጥ ወይ ወጥቶ በተለይ ኢትዮጵያ ከሆነ ቤት ሰራተኛ ከሌለ።
ኢትዮጵያ እንዲሁም ከሆንክማ በቃ መሽቷል። እየመሸ ስለሆነ ወጣህ walk አድርገህ ምናምን አምሽተህ ነው መምጣት ያለብህ። እኔ ሲጀመር እስከ 11 ሰዓት ራሱ አልጠብቀውም market ኡ። ከ 10:30 ምናምን በኋላ የለውም። በቃ እስከ 10:30 ምናምን ላየው ይችላለሁ። እስከዛ ወይ trade even trade ራሱ take ባረግ ከዛም በኋላ የሆነ alert ምናምን አረግበትና በቃ ወጥቼ ነው የሚሄደው። ከዛ አምሽቼ ምናምን 2 ሰዓት ምናምን ነው ተመልሼ የምመጣው። እና እንደዛ እንደዛ አይነት activity ዎች መኖሩ በቃ ከ chart ኡ በቻልከው አቅም trade ልታረግ kill zone ን ጠብቀህ ምናምን market analysis ልትሰራ ካልሆነ በቻልከው አቅም ከ market ኡ መራቅ አለብህ። ማለት beginner ከሆንክ ግዴታ ነው understand ማድረግ አለብህ፣ backtest ማድረግ አለብህ፣ forward test ማድረግ አለብህ። እነዛን ነገሮች እየሰራህ ከሆነ okay፣ market ኡ ላይ የምታሳልፈው ጊዜ waste አይደለም። ግን በቃ ይሄ setup እየጠበቅ ቁጭ ብለህ market ኡ ላይ የምታፈጠው ነገር ከ kill zone trade መደረግበት ካለበት ሰዓት፣ ምክንያቱም ኒውዮርክ trade ልታደርግ ጠዋት ጀምረህ ማፍጠትህ የሆነ FOMO ምናምን ነው እንጂ የሚያመጣው ከዛ ውጭ ሌላ ምንም የሚያመጣው ነገር ስለሌለ ያኔ avoid ነው ለማድረግ መሞከር፣ የሆነ activity ውስጥ ምናምን መሳተፍ ነው ያለብህ እንጂ market ኡ ላይ አፍጦ መዋል አስፈላጊ አይደለም። Beginner ኦች ግን just backtest ማድረግ አለባቸው፣ forward test ማድረግ አለባቸው። ያንን ማድረግ ስላለባቸው market ኡ ላይ ማሳለፍ ያለባቸው ጊዜ አለ። ግን ከዛ ውጭ ያሉ ሰዎች ግን market ኡ ላይ አፍጦ መዋል በቃ ትልቅ ችግር ነው ብዬ ነው የማስበው።
ትክክል። Okay፣ ይሄ በጣም ጥሩ እንትን ነው። ምንድን ነው እንደውም እኔ by the way ከምሬ ነው፣ promise ነው። እኔ profitability ካገኘው እና 100K account ካለኝ ኢትዮጵያ ገባሁ። ምንም ጥርጥር የለውም ኢትዮጵያ ነኝ። ለምን ለንደንን ፈታ ብለህ trade እያደረግ፣ ኒውዮርክን ፈታ ብለህ trade እዚህ ለኒውዮርክ ለመዘጋጀት፣ ለኒውዮርክ በቃ በጣም ነቅተህ ለመዘጋጀት 5 ነው የምትነሳው፣ ሌሊቱ 11 ሰዓት 8:30 ላይ።
Yeah, እንደዛ መሆን አለበት።
ኢትዮጵያ በጣም like በጣም ጸዴ ጸዴ ነው ብቻ። Okay።
በጣም
አሁን የሆነ ቪዲዮ እያየሁ አስታውሳለሁ እና ምንድን ነው losing streak ላይ ነበርክና ምን ስትል ሰማው፣ screenshot አለኝ፣ I know ይሄ ነገር ይሰራል፣ just time ኡ ነው ስትል ነበረ። እንዴት ነው ግን አንድ ነገር ሳይሰራ ሲቀር ግን እንዴት ነው time ኡ ስላልሆነ እንደሆነ የምናውቀው?
Okay፣ እሱ ነገር just ምንድን ነው ራስን manifest ማድረግ ነው ብለህ ማሰብ ትችላለህ። Or በቃ ምናልባት positive self talk ም ሊሆን ይችላል። ስልህ just time consume ያደርጋል፣ ያንን ነገር ታውቃለህ። ለሌሎች ሲሰራ አይተሃል። ስለዚህ እነዚህ ካየህ ምንድነው የቀረህ ነገር? አንተም እነሱ እንዳረጉት ቀጥቅጠህ መስራት፣ ከዛም በኋላ time መስጠት አለብህ። ምክንያቱም በአንድ አመት profitability አይመጣም። ስለዚህ በአንድ አመት profitability ለማድረግ አያስፈልግም። ግን vision ኑ ይታያል፣ ግን መጨበጥ አትችልም። እንደዚህ አይነት ነገር አለ በቃ ለራስህ ማለት ነው። So positive self talk manifest ታደርጋለህ። ከዛ ውጭ ደግሞ ሌሎች ሲሰራ አይተሃል። ምናልባት ለአንተ እኮ ላይሰራ ይችላል፣ ማለት 2 አመት 3 አመት ፈጅተህም እኮ ላይሰራ ይችላል። ግን በቃ ያለ አማራጭ ስልህ እኔ በሳሳት የራሴ ሀሳብ ምንድን ነው፣ just ተስፋ አድርገህ የሆነ ነገር መጠበቅ፣ እንደዚህ አይነት ነገር ማለት ነው። Just ለራሴ ጥሩ ነገር በቃ ይሳካል ይሳካል ምናምን ብለህ ስታወራው ከዛም በኋላ የመሳካት እድሉ ይጨምራል። አይሳካም አይሳካም ብለህ ስታወራ ደግሞ maybe ነገሮች እየጠመሙ ይሄዳሉ። እንደዚህ አይነት ነገሮች ስለሚፈጠሩ ነው። ግን በእርግጥ እንደዛ ያልኩበት ምክንያት ዋነኛ ምክንያቴ ለሌሎች ሲሰራ አይቻለሁ። ሰውየውም ICT ም እንዴት እንደሚሰራ ቀን በቀን እያሳየ ነው proof። Even ሙሉ ቴሌግራም ቻናሉን ራሱ በባለፈው create ካደረገው ጀምሮ እስካሁን ድረስ maybe አንድ ነው ሁለት lose ነው ያለው። ለስንት ጊዜ ለ5 ለ6 ወር trade አድርጎት ሁለት lose ብቻ ነው ያለው። ከዛ ውጭ ሁሉንም winning trade ነው እያሳየን ያለው። በእርግጥ እሱ trade የሚያደርግበት ነገር የተለየ ICT ማለት በእርግጥ trade የሚያደርግበት መንገድ የተለየ ነው። ማለት አንደኛ ትንሽ move ነው take የሚያደርገው፣ then ትልቅ lot ነው trade የሚያደርገው። ከዛ ደግሞ 15 ሰከንድ ነው trade የሚያደርገው። Even እንደዛ ሆኖ ራሱ አይሳሳትም። በትክክል ነው ሲያሳየን የነበረው። ሁለት ወይም ሶስት trade ነው lose ያደረገው። እንደዛ ማለት ደግሞ ይሄ ነገር ይሰራል ማለት ነው። ስትራቴጂም ይሰራል፣ market ኡም ይሰራል፣ ሁሉም ነገር ይሰራል። ሌሎችም ሲሰራላቸው እያየ ነው። ያ ደግሞ ምንድነው just አንተ አሁን አልሰራልም ማለት በ2 ዓመትም በ3 ዓመትም ቢሳካም በ5 ዓመትም ቢሳካም ዞሮ ዞሮ time ነው እንጂ consume የሚያደርግ ነገሩ እንደሚሰራ ታውቃለህ። ስለዚህ የማይሰራ ነገር ላይ ጊዜን እያጠፋ አይደለም። ስለዚህ ምንድነው የቀረህ ነገር? ስራውን እየሰራህ ከዛ time ኡን በቃ መውሰድ ያለበትን ጊዜ take እንዲያደርግ አንተ ደግሞ ያንን accept ማድረግ ማለት ነው። So እንደዚህ አይነት ነገሮች ስታደርግ በቃ ያን ያክል rush አታደርገውም፣ ቶሎ እንዲፈጠር አትፈልግም። ስለዚህ take ያደረገውን time take ያደርግ፣ አንተ journey ን ተከትለህ ትሄዳለህ። በቃ አለቀ። እንደዛ ሲሆን አሪፍ ይሆናል ብዬ አስባለሁ።
By the way ICT እኔ እንትኑ community ውም ላይም ትዊተር አለኝ፣ ግን I don't know ለምን እንደሆነ አላውቅም። ትዊተር ላይ መግባት አልፈልግም። I don't know ጭራሽ ጭራሽ እኔ social media ራሱ by the way ኢንስታግራምን even አሁን እየተጠቀምኩ ያለሁት ከአንተ ጋር ለማውራት ነው to be honest።
እና ብዙ ጊዜ የ social media እንትን check ማድረግ አልፈልግም። በጣም በጣም ነው የሚያስጠላው። ምክንያቱም አንድ የ social media ላይ scroll አደረኩ ማለት በቃ ቀኔ ተበላሽ። So ምንድነው check ስለማላደርገው ነው እንዴ? በ6 ወር ሁለት lose ነው ያለው።
Yeah, I think ሁለት ወይም ሶስት lose፣ እርግጠኛ አይደለሁም። በእርግጥ ሁለት ወይም ሶስት lose መሰለኝ ያየሁኝ። ከዛ ውጭ mostly ብዙ ቀኖች ሁሉንም ቀኖች trade ያደርጋል ማለት አይደለም። አንዳንድ ቀኖችን trade ይጠብቅ ይጠብቅና okay market ኡ አይሰራም፣ ስለዚህ በኋላ walk away ያደርጋሉ ይልና walk away ያደርጋል። በእርግጥ ቴሌግራም ቻናሉን ብታዩ ሁሉም ነገር እዛ ላይ ስላለ ታየዋለህ። ግን በእርግጥ ትዊተር ደግሞ ምን መሰለህ፣ social media okay አለመጠቀም ጥሩ ነገር፣ ግን ትዊተር ምን መሰለህ የሚጠቅም ነገር ነው ማለት በምን መንገድ መሰለህ የሚጠቅም? ይሄ news ኦችን ለማግኘት ማለት ነው። ይሄ እንትን geopolitical የሆኑ news ኦችን ማለት ነው። ትራምፕ ምን አለ፣ ማን ከማን ሚሳኤል ተተኳኮሰ ምናምን ምናምን እነዚህ ነገሮች ማለት ነው። እኔ ትዊተር ላይ follow የማደርጋቸው በሙሉ የ news channel ኦች ነው። Even Forex Factory ን ጨምሮ ማለት ነው። Forex Factory ላይ የምታየውን ነገር አሁን ለምሳሌ ይሄ unemployed የሆኑ ሰዎች ይሄን ያክል percent ናቸው ምናምን የሚለውም በግልጽ በጽሁፍ ምናምን የተደገፈ ነገር ትዊተር ላይ post ያደርጋል Forex Factory። So detail ኡን ለማወቅ next market ኡን ይሄ አላ fundamental ኡን understand ለማድረግ ትዊተር ጠቃሚ ነገር ነው ብዬ አስባለሁ። ከዛ ውጭ ያለው ግን pointless ነው። ይሄን ያክል የሚጠቅምም ነገር የለውም። በተለይ ይሄ ቲክቶክ በቃ ተወው ዝም ብለህ time waste ለማድረግ ካልሆነ ሌላ ምንም የሚጠቅመው ነገር የለም።
ቲክቶክ እና ኢንስታግራም ይሄ ነገር share ስለማደርገው ቲክቶክ እና ኢንስታግራም የምትጠቀሙ ሰዎች please ራሳችሁን አሸውዱ፣ ውጡ። ምንም ምንም ነው ማሰሩት። እንደዚህ አይነት ሰው የምታወሩት ሰው እንደዚህ የምትጠቀሙበት ካሌለ፣ energy የምትለዋወጡት ሰው ካሌለ ወፍ ምንም አይሰራም፣ ደልቱት። እኔ በጣም ልክ እንደውም ያልኩ ከዛ ሁላ ወር በኋላ ስንፍና ያንተ ቪዲዮ ካየ በኋላ የመጀመሪያ ያደረኩት ነገር ኢንስታግራም እና ቲክቶክ የመደለት ነው። ልክ ያችን ቪዲዮ ያየው ኢንስታግራም እና ቲክቶክ ደለትኩት በቃ ወዲያው። እና በጣም
Digital Wellbeing ላይ እኮ yeah ገብተህ ብታየው በቃ የወሩ ምናምን analysis ኡን ብታየው ቢያንስ በትንሹ ቲክቶክ ላይ ወይም ኢንስታግራም ላይ ተደምሮ 4 ሰዓት 5 ሰዓት ነው የምታጠፋው። እንደዛ ስለሚሆን በቃ በ5 ሰዓቱ ስንት ነገር even market ኡን አትይ፣ backtest አታርግ፣ ስራ አትስራበት፣ ውጣና በቃ አየር ሳብ፣ እንደዛ ይሻላል። ቲክቶክ ከምጎረጉር እንደዛ ነው የሚሻለው።
በትክክል።
ቢያንስ ንጹህ አየር አግኝ።
በትክክል። ይሄ በቃ undeniable የሆነ ነገር ነው። በጣም ይጎዳል። ከምንም በላይ trading ላይ የጎዳኝ እሱ ነው። Emotion ከሁሉ በላይ ቲክቶክ እና ኢንስታግራም እንትን affect አድርጎኛል። በተለይ ጠዋት ስትነሱ እንደኔ intermediate ከሆናችሁ ወይ beginner ከሆናችሁ ጠዋት ተነስታችሁ ቀዝቃዛ በሆነ ነገር ንቁ፣ meditate አድርጉ። በፍጹም እከሌ ምን አረገ ብላችሁ message ላይ አትግቡ። Okay፣ አሁን ወደ message ስናወራ ወደ connection እንምጣ። አንድ ጥያቄ ጠይቃለሁ ከዚህ በኋላ ግን ወደ connection እንምጣ። ምንድን ነው አሁን አሁን realize ሳረግ እንዳለ ይኸው እንደውም በዚህኛው monitor ኢንስታግራም ነው ያለውና ከምሬ ነው እያንዳንዱ ኢንስታግራም ላይ እያንዳንዱ የኔ ኢንስታግራም ሰው ሁሉም ጋር energy ነው እንጂ የምሰጠው energy አላገኝም almost ካንተ ውጪ። እና ይሄን ነገር realize ያደረኩት ከትናንት ወዲያ ነው ምናምን ነገር። እንዴት ነው እስቲ ስለ connection ንገረን። Connection እንዴት ነው trading affect የሚያደርገው? ምን አይነት ሰዎች ጋር ነው connected መሆን ያለብን? ምን አይነት ሰው ነው ደግሞ avoid ማድረግ ያለብን? ለምን brother አይሆንም፣ sister አይሆንም፣ ማንም አይሆንም። ምን አይነት ሰው ነው cut off ማድረግ ያለብን? እስቲ ንገረን።
Okay, so just ምንድነው connection የሚለው ነገር ላይ ከመጣ ስጀምር መጀመሪያ trading ላይ ሲጀምር ከሆነ ምንድነው የምመክረው ነገር ማንም ሰው አይወቅ። ያ ነው አሪፍ የሚያደርገው ነገር ማለት ብዙ ሰዎች ዘግይተው የሚረዱት ነገር ይሄ ነው። ምክንያቱም ቶሎ ስለማይሳካልህ ሰዎች የሚጠብቁህ ደግሞ ምንድነው እንዴት ነው trade ህ እንዴት እየሄደ ነው ምናምን ብሎ ይጠይቃል። የሚያውቅ ሰው ማለት መጥፎ ነገር እኮ ሆኖ አይደለም፣ ግን ያ በቃ አሁን ለምሳሌ ጓደኛህ trade ጀምሬያለሁ ምናምን ብለዋል።
ቢዝነስ
እዚህ ይመጣና እንዴት ነው trade ህ እንዴት እየሄደልህ ነው ምናምን ይልሃል።
የኛ
ዜና አንተ ምንድን ነው የምታስበው? Yeah, በቃ እሱን ነው የምልህ። Even የሚያሾፍብህን ተውና በቃ በስነ ስርዓት እንኳን ጥሩ ጓደኛ በቃ እንዴት ነው trade ምናምን ብሎ ጠይቃል።
Even ዝም ብሎ በጥሩ መንገድ እንኳ የሚያሾፉብህ ምናምን ተወውና፣ የሚያሾፉብህ ምናምን የሚፈጥረውን psychology ተወውና በጥሩ መንገድ እንኳ ብናየው እንዴት ነው trade ምናምን ብሎ ሲጠይቅህ okay አንተ losing streak ነህ ወይም account blow አድርገሃል ትናንት ለትንበል፣ then ዛሬ እሱ እንዴት ነው trade ብሎ ጠየቀ። ያኔ ምን እንደሚሰማ አንተ የምታውቀው አሪፍ ነው ብለህ ነው ልትነግረው የምትችለው። Even እንኳ open up እንኳ ብትሆን okay ይሄን account blow እያደረኩ ነው ግን እስቲ አስተካክለዋለሁ ምናምን ነው የምትለው። ከዛ መጠህ ራስህ ብቻህን ቁጭ ብለህ አእምሮህ refresh ያደርጋል። Okay time ኤን waste እያደረኩ ነው እንዴ፣ even እነሱ እንኳ ካወቁ ስንት ጊዜያቸው ምናምን ምናምን እያልክ ነው ራስህ ጋር ነው ጠብህ የሚሆን፣ ከእነሱ ጋር አይደለም ጠብህ። እነሱ እንኳ ቀልድ ቢቀልዱብህ ምን ቢያደርጉ እንኳ ጠብህ ከእነሱ ጋር አይደለም፣ ራስህ ጋር መጠህ ራስህ ጋር የምትጣለው። ያኔ እንደዛ ሲሆን በቃ ወይ give up ታደርጋለህ ወይ አለበለዚያ psychology ህ fucked up ይሆንና የሆነ ነገር ታደርጋለህ ማለት ነው። በቃ የማይሆን ነገር ታደርጋለህ። በቃ ወይ revenge trade ታደርጋለህ፣ ወይ process ኡን rush ታደርጋለህ፣ ወይ የሆነ ነገር ታደርጋለህ። ብቻ whatever። እና በተቻለ አቅም ሰው ባያውቅ ጥሩ ነው። ካወቀ ደግሞ ምንድን ነው different journey ይኖራችሁ ማለት አሁን ለምሳሌ እኔ ቅድም እንደነገርኩህ እኔ አሁን trade ስጀምር የእኔ ጓደኛዬ እዚሁ ሰፈር almost ከአንድ ሁለት ሳምንት በኋላ ደግሞ እሱ መልሶ እሱም ጀመረ። ማለት እሱም ሲያየው ነበር፣ እኔም ሲያየው ነበረ። ከዛ እኔ የኔ ስልክ ምናምን ሲነካካ MetaTrader ምናምን አየ። Okay ይሄን ነገር እኮ ልጀምረው ፈልጌ እንዴት ነው ምናምን፣ okay እኔም እየሞከርኩት ነው፣ እንደዚህ እንደዚህ ነው። Okay እንጀምረው፣ እንሞክረው እንሞክረው። ግን almost አሁን 2 ዓመት ከ8 ወር አብረን trade ስናደርግ already ሁለታችንም ICT ነው በእርግጥ trade የምናደርገው፣ ግን signal አለ ምን trade take አረክ፣ እንዴት ነህ፣ ምን account blow አረክ ምናምን ያንን ራሱ አናወራ። Okay market ኡ ይሄን ሳምንት እንዴት ነበር፣ እንደዚህ ነበር፣ እንደዚህ ነበር፣ እባክህ እንደዚህ ሆኖ fundamental እናወራለን። በቃ አለቀ። ከዛ ውጭ የሁለታችንም የተለያየ journey ነው የምንከተለው፣ የተለያየ ነገር ነው trade የምናደርገው። Maybe እኔ long ይዤው እሱ short ሊይዘው ይችላል። በቃ የራሳችሁ journey አድርጉ። ግን ተመሳሳይ ማለት ከጓደኛ ጋር trade ማድረግ ያን ያክል ከባድ ማለት መጥፎ ነገር አይደለም። ግን በቃ የተለያየ journey ይኖር፣ አለበለዚያ አንድ ላይ trade ማድረግ ትንሽ ስለ አይሆንም። አንድ ላይ trade ለማድረግ የሚሆን ነገርም አይደለም market። Yeah, different journey ማለት ይሄ ለየብቻ የሚሰራ ነገር ነው። ስለዚህ ምክንያቱም ከሰው ጋር አብረህ trade ስታደርገው ምናልባት አንተ ይህን ይችን setup እንያዛት ብለኝ አብረን ብንዛት እና lose ብናረጋት የኔ ስህተት ነው ብዬ በታምር በታምር የሰው ልጅ የኔ ስህተት ነው ብሎ በአንተ ባመጣው trade ሊቀበል አይችልም። Then አንተን ነው blame የሚያደርግህ። አንተን blame የሚያደርግህ ከሆነ ደግሞ then psychology ምናምን ተወውና መማር ያለበትን ነገር ይማር። የእሱ ጥፋት ነው እባክህ፣ እኔ trade ባረግ ኖሮ፣ በራሴ መንገድ trade ባረግ ኖሮ ራሴ ያሳካው ነበር እኮ፣ እሱን ተከትዬ ነው ምናምን ነው እንጂ ብለህ ልታስብ የምችለው okay ስህተታችን ምንድን ነው ብለህ ለማየት በታምር ማንም ሊያደርገው አይችልም። ስለዚህ ምንድነው different journey ነው፣ lonely journey ነው፣ ለየብቻ የሚደረግ ስራ ነው። ስለዚህ ለየብቻ አድርገው ከጓደኛ ጋር መስራት ከጓደኛ ጋር ማድረግ ምንም ችግር የለውም፣ ግን የተለያየ ነገር ይሁን። በቃ ስለ market ኡ ማውራት፣ ስለ fundamental ማውራት እንጂ አንተ lose አረክ፣ አንተ እንትን አረክ፣ አንተ እንዴት እየሆንክ ነው ምናምን just መቀላለድ it's fine። Just አንተ ምናምን መቀላለድ normal ነው። Just ጓደኛሞች ነው፣ የሆነ ነገር መባባል የሆነ ትልቅ ነገር አይደለም። ያ ግን ይሄ ምንድነው serious ሆነህ አንተ lose እያደረክ እኮ ነው፣ አንተ እንደዚህ money ማይሰራ፣ አንተ እንደዚህ ምናምን የምትባባል ከሆነ አይመጣም። ያኔ cut off መደራረግ ነው ያለብን። So mostly connection ለመፍጠር ብዙ ጊዜ ያን ያክል እኔም አልሞክርም፣ ሰውም እንዲያደርገው አልመክርም። Just connection ያን ያክልም ሰው ጋር መፍጠርህም ያን ያክልም የሚጠቅምህም ነገር ስለሌለ ለየብቻ የሚሰራ ስራ ነው ብዬ መጀመሪያም እንደነገርኩ እንደዚህ አይነት ነገር ስለሆነ ያን ያክል connection መፍጠር ከሰው ጋር ያን ያክል አስፈላጊ ነው ብዬ አላስብም። Even የሆነ ሰዓት መጠየቅ okay ችግር የለም፣ እንደዚህ አይነት ነገሮች ችግር የለም። እኔ በቃ ስለ even በ online እንኳን የምታውቀው ሰው ጋር አንድ ላይ ማውራት ምናምን ያንን ራሱ ችግር የለውም። ግን ምንድነው ይሄ ቀን በቀን የምታገኘው ጓደኛን፣ አንድ ሰፈር የምትኖሩ፣ በየጊዜው hangout የምታደርገው ጓደኛ ጋር ይሄ የሆነ እንደዚህ አይነት ነገር ውስጥ መግባት ወይ ፉክክር ውስጥ ነው የሚከተው ወይ መጥፎ ነገር ነው የሚያደርግብህ፣ ወይም መጀመሪያ እንዳወራነው እነሱ ወደ trade ምናምን የገቡ ካልሆኑ trader ኡ አንተ ምናምን እንደዚህ አይነት ነገር ነው የሚፈጠረው። ስለዚህ ይሄ እንደዚህ አይነት connection ኦች በተቻለ አቅም avoid ማድረግ ነው ያለብን። Avoid ማድረግ ካልቻልክ ደግሞ እንደነገርኩ ለየብቻ የሆነ journey አድርገህ ከዛም በኋላ የሆነ Fundamental የሆነ market ጋር የተገናኘ ምናምን ወሬ ማውራት ነው እንጂ just deeply ገብቶ ያን ያክል መወያየት አስፈላጊ ነው ብዬ አላስብም።
በትክክል ይሆናል። ከአንድ ሰው ጋር አውርተን ማንማርበት ከሆነ ያን ነገር ያን ሰውዬ እንዴት ነው፣ like normally ነው የምናወራው ወይስ አንዳንዴ rarely ነው የምናወራው ወይስ ደግሞ like completely cut off ነው የሚደረገው? እንደዚህ አይነት ሰው ምንም energy ማይሰጥ፣ አንተ energy የምትሰጠው አይነት ሰው አለ አይደለ?
ስልህ በ trade ዙሪያ ነው ወይስ just in general በጠቅላላ?
In just like business ዙሪያ፣ በቃ በአጠቃላይ ቢዝነስ፣ ገንዘብ ዙሪያ፣ life ቅየራ ዙሪያ ዝም ብለህ ገብተህ አንተ ብቻ የምትሰጠው ነገር፣ ዝም ብለህ አንተ ገብተህ እንዲያርግ፣ እንዲሁን፣ እንዲውጣ፣ እንዲውረድ ብቻ የምትለው አይነት ሰው አለ አይደለ? Rarely ነው ከእሱ ጋር connect ማድረግ ወይስ completely?
ስልህ ሙሉ በሙሉ cut off ማድረግ እንደዚህ አይነት ሰው ስልህ በቃ just በሰብአዊ መንገድ ካሰብከው fair አይደለም። ማለት የሆነ even እሱ ባይጠቅምህ እንኳ አንተ እየጠቀምከው ሊሆን ይችላል። ማለት ምን መሰለህ፣ አሁን ሰው እየተጠቀመብህና ሰው እየጠቀምክ የተለያየ ነገር ነው። ማለት አንተን እየተጠቀመና drain የሚያደርግ ሰው የተለየ ነው። ደግሞ እሱ በቃ ምንም ነገር መስጠት አይችልም፣ ግን አንተ መስጠት ትችላለህ። ስለዚህ ያንን መስጠት ደግሞ የተለየ ነገር ነው። ስለዚህ እንደዚህ ማለት አንተን በቃ ዝም ብሎ የሆነ አላህ መጥፎ ነገር እያለ ለአንተ መጥፎ ነገር እየተመኘ አንተን drain የሚያደርግ ሰው ከሆነ okay፣ ያንን ሙሉ በሙሉ cut off አድርገው። ግን የሆነ መስጠት የማይችል ሰው አለ ማለት በቃ አንተ እውቀት አለህ፣ እሱ የለውም። ስለዚህ ከአንተ መማር ይችላል፣ እሱ ግን ምንም ሊሰጥ የሚችለው ነገር የለም። እንደዚህ አይነት ነገር ሲሆን ሙሉ በሙሉ cut off ማድረግ ያን ያክል ሰብአዊነት የሆነም ነገር አይደለም። Just ሰው መርዳት even በቃ በሃይማኖትም በኑሮም በሁሉም ነገር ጥሩ ነገር ነው። ስለዚህ እንደዚህ አይነት ግን ይሄ አንተን በሚጎዳ መልኩ አይሁን ነው። ማለት አሁን ለምሳሌ ቅዳሜና እሁድ market ዝግ ነው፣ አንተ ምንም አትሰራም። እሱም ያኔ መጥቶ ቢጠይቅህ፣ ብታስረዱ፣ የሆነ ነገር ብታየው ምናምን እንደዛ እንደዛ አይነት ነገሮች አሪፍ ናቸው። ግን የሆነ ማግኘት ያለብህ ነገርም ስልህ ለሁሉም ሰው ደግ ለመሆን ሞክር እያልኩኝ አይደለም። እንደዛ መሆን አትችልም አንተም ስልህ በቃ ለሁሉም ሰው ጥሩ ልትሆን አትችልም። የሆነ አንተም ማግኘት ያለብህ ስልህ ሁሉም ሰው በነፃ አስተምረኝ ቢልህ አንተ ልታስተምር አትችልም። ምክንያቱም የሆነ ነገር ማግኘት አለብህ time ን consume እስካረክ ድረስ ምናምን። Just እኔ mentorship ምናምን ማስተምርን ሰውም አይደለሁም፣ የምወድ ሰውም መማር ማስተማር የምጠላ ሰው ነኝ እና እንደዚህ አይነት ነገሮች ስለሚያስጠሉኝ ይሄን ያክል ዝም ብሎ ቁጭ ብሎ ማስተማር ምናምን አልወድም። እና ግን ምንድነው ይሄ ሰውን መርዳት ምናምን የሆነ በቃ አሁን ለምሳሌ የሆነ ሰው beginner ነው ልበልህ። ከዛም በኋላ የሆነ እንድትረዳው ትንሽ ነገር ጠየቀ። ሰው ምንድነው ልታደርግ የምትችለው? የት ሄዶ መማር እንዳለበት አያውቅም። ስለዚህ ምንድነው BBPip ላይ እንደዚህ እንደዚህ አድርገህ ይሄን ተማር፣ ይሄን ስጨርስ ደግሞ መጣ አናግረኝ ምናምን ትለውና ያን ጨርሶ ደግሞ ሲያናግርህ ደግሞ okay አሁን beginner ወደ advanced ስለጨረስክ፣ ይሄንን ኮርስ ስለጨረስክ አሁን ደግሞ እስኪ ነገሮችን አንዳንድ ነገር ለመረዳት ሞክርና ICT strategy መሞከር የምትፈልግ ከሆነ Market Maker series ን ተማረው፣ ይችን ቪዲዮ እያት፣ ይችን እያት፣ ይችን እያት እያልክ መርዳት እንጂ just ሙሉ በሙሉ የሆነ እርዳታ የሚፈልግ ሰው cut off ማድረግ ያን ያክል ስለ ሰብአዊነትም አይደለም፣ ጥሩም ነገር አይደለም። እናንተም ጥሩም ነገር አይገጥምም። ግን energy ን እንደነገርኩ drain የሚያደርግ ሰው ከሆነ ያንን በቃ ምንም ማድረግ አይችልም እኮ ስልህ በቃ ሁሉም ሰው ሊወድ አይችልም። So እንደዚህ አይነት ነገር ነው። ስለዚህ ምንድነው ያለ አማራጭ? ሙሉ በሙሉ cut off ማድረግ ነው። በቃ እኔ ልጠቅም አልችልም፣ አንተም ልጠቅመኝ አልችልም። ስለዚህ በቃ ይብቃን፣ በቃ እንደዚህ አይነት ነገር ማለት ነው። በእርግጥ አካል የምታውቀው ምናምን ሰው ሲሆን እንደዚህ ቀላል መንገድ አይሆን እንደዚህ አይነት ነገር ማድረግ ማለት ነው። ግን ቀስ በቀስ አላ በቃ አንዳንድ ስልኮችን ታጠፋለህ። ከዛ እንደዛ እንደዛ እያልክ እንደዛ move እያደረግክ እሱን ስታየው በቃ peace ነው ምናምን እቸኩላለሁ ምናምን ብለህ ላጥ ብለህ መሄድ ምናምን እንደዛ እንደዛ አይነት ሲሆን ትንሽ ብዙ ጊዜ አለመገናኘታችሁ እየጨመረ ሲመጣ ከዛ በቃ በመንገድ የምትገናኙ ሰላም የምትባባሉ ሰላማዊ ሰዎች ትሆናላችሁ። ግን ከዛ ውጭ ስለ አንተ የሚያውቀው ነገር የለም። አንተ ጋር አብሮ አይውልም፣ ከአንተ ጋር ምንም ነገር አያደርግም። ስለዚህ energy ን drain ሊያደርገው አይችልም ማለት ነው። Energy ን drain የሚያደርግ ሰው በዛ መንገድ cut off ማድረግ ይችላል። ግን እርዳታ የሚፈልግ ሰውና energy ን drain የሚያደርግ ሰው የተለያየ ነው። So በዛ መንገድ ቢሆን አሪፍ።
በትክክል። ይሄኛውን አብዛኛው ጊዜ እኔ ራሱ የሚጠይቁኝ ጥያቄ ነበረ። እስቲ ዮሐንስ ምን ይላል ብዬ ነው። ምክንያቱም የሆነ ጊዜ እኔም በነፃ beginner ኦችን አስተምር ነበረ። እንደውም አንዱ ተማሪው ለ maybe story ን ካየው እንትን አድርጎ ነበር፣ account pass አድርጎ ነበር በቅርቡ። አንደኛው በደንብ execute እያደረገ ነው trade እና ይጠይቁኛል። አንተ ምንድን ነው የሆነ ነገርማ ታደርጋቸዋል ይሉኛል። To be honest እውነትን ነው፣ መማር ማስተማር ያልከው ነገር በቃ like I don't know፣ ጭራሽ እኔም አልተሳካልኝም። ድጋሚ beginner ን ደግሞ intermediate ማድረግ ደግሞ ጭራሽ ሌላ የማይታሰብ ነገር ነው። So ያልከው በጣም አሪፍ ነው። እሺ፣ አሁን ደግሞ ወደ እንትን እንምጣ። ምን ምን happen አደረገ መሰለህ? በጣም እኔም ብቻ አይደለም፣ maybe አንተም ድሮ ታውቀዋለህ። አንድ ስትራቴጂ ለብዙ ጊዜ appear ሲያደርግ ሲቀር፣ አልታይ ሲልህ የሆነ እንትን ይፈጥርብሃል። ምንድን ነው ይሄ ነገር? ምን እየሆነ ነው? እየተበላሸ ነው? አይሰራም ምናምን የሚል። እኔ አሁን ለምሳሌ እኔ እንኳን ተመስገን እንትን ብሎልኛል። ምን ሆነ? እኔ አሁን ለምሳሌ 20 በ like እንትኔ like maximum ኤ maybe 21 ቀን ሙሉ trade ላላገኝ እችላለሁ።
Okay.
21 ቀን ሙሉ። እና ይህን ነገር እንደ ምን ትለዋለህ? የሆነ ነገር
አንድ ቀን ማለት እኮ even trading day ዎችን ብቻ ቆጥራቸው ከሆነ አንድ ወር ሙሉ ማለት ነው።
መስራት ያለ በትክክል።
So እንደዚህ አይነት ነገሮች ሲፈጠሩ ምን መሰለህ፣ ይሄ ምን አሁን ይሄ ነገር ምን መሰለህ፣ አሁን ችግር የለውም እኮ trade አለማግኘትህ ወይም market ኡ ለአንተ opportunity አለመስጠቱ ችግር የለውም። ግን ሌሎች ሰዎችን የምታይ ከሆነ፣ አሁን እንግዲህ እስካሁን ያወራነው የቅድሙ የ psychology connection፣ የ social media ምናምን ያለው አሁን እዚህ ጋር kick in እንደሚያደርግ፣ እንዴት እንደሚያደርግ ላስረዳ። አሁን እንግዲህ አንተ trade እያገኘህ አይደለም፣ setup እየፈጠረልህ አይደለም። ስለዚህ ፕላንን ለመከተልና discipline trader ለመሆን እየሞከርክ ነው እና ሳምንት 2 ሳምንት ሙሉ trade እያደረግህ አይደለም። እና አሁን በዚህ ሰዓት ሌሎች ሰዎች አሁን ሌላ activity የለህም ያልነው እንግዲህ እዚህ ጋር ከ trade ውጭ activity ከሌለህ setup በማይሰጥ ሰዓት ምንድን ነው ስታደርግ የምትውለው? ቀንም ሙሉ chart ኡን ስታይ ውለህ እየው አሁን የሆነ ነገር አለ። እኔ በጣም ትንሽ አሁን ድረስ ራሱ በደንብ ልለማመደው ያልቻልኩት ነገር ማለት ነው። የሆነ setup በጣም እየጠበቅኩ ነው። በቃ እዚህ ጋር liquidity ያለ ይህንን sweep አድርጎ ከዛም በኋላ እንደዚህ አድርጎ market structure ሰጥቶኝ ወደዚህ እንዲሄድ ከዛ ይችን setup ይይዛለሁ፣ 1 2 3 ባገኝ ምናምን ብዬ ቁጭ ብዬ ቀንም ሙሉ ኒውዮርክ እስኪከፈት ናስዳቅን እየጠበቅኩት ነው። ቀንም ሙሉ እንግዲህ ሰበው ቀንም ሙሉ ጠብቄ then 9:30 ተከፍቶ ከዛም በኋላ በቃ ካልኩት እኔ በተቃራኒ ሂዶ እኔ trade ሳይሰጠኝ ይቀራል። በቃ ቀንም ሙሉ ጠብቄ ለዚህ ነው ምናምን እላለሁ። ያኔ ምንድን ነው market ኡን walk away የማታረግ ከሆነ፣ በቃ ተነስተህ መሄድ የማትችል ከሆነ ያኔ ነው በቃ psychology kick in የሚያደርግብህ ማለት ነው፣ ያበላሽብሃል። ስለዚህ እንደዚህ አይነት ነገሮች ስለሚኖሩ ምንድነው ያለህ አማራጭ? ይሄ ቅድም ያልናቸውን ነገሮች በሙሉ avoid ማድረግ የምትችል ከሆነ፣ ማለት ሌላ activity ዎች ላይ engage የምታደርግ ከሆነ፣ ሌሎች ሰዎችን እንደዚህ ሌሎች trader ኦች ምናምን ምን እያደረጉ እንደሆነ ምናምን የምታይ፣ ግድ የማይሰጥህ ምናምን ሰው ካልሆንክ ያ ችግር የለውም። ስለዚህ accept አድርገህ discipline trader ሆነህ መጠበቅ ትችላለህ። Even ከዛ ውጭ ደግሞ ምንድነው ይሄ በአንድ currency ብቻ አለም ሁለት currency ምናምን trade ማድረግ ደግሞ እዚህ ጋር ጥቅም ይኖረዋል። ከሁለት በላይ trade ማድረግ ለእኔ መጥፎ ነገር ነው ብዬ የማስበው፣ ግን ሁለት currency pair trade የምታደርግ ከሆነ አሁን እኔ ናስዳቅ all time high ነው። All time high ሲሆን ቅድም እንደነገርኩ trade አላደረገውም mostly እኔም understand ስለማላደርገው market ኡን all time high ሲሆን ማለት ነው። ስለዚህ ወደ JP move አድርጌ JP ላይ ደግሞ market setup ለማግኘት እሞክራለሁ። ስለዚህ አንድ ሁለት currency መኖርህ ሌላ እንትን ላይ ሌላ currency ላይ setup ለማግኘት ይረዳል። ከዛ በተጨማሪ ደግሞ ሌላ activity ደግሞ ካለ ደግሞ ሌላ activity ላይ engage እያደረግ setup እስኪፈጠር ወሩን ሙሉ እንግዲህ trade ሳታደርግ መቆየት ትችላለህ ማለት ነው። So እነዚህ ነገሮች ይረዱሃል። ከዛ ውጭ ደግሞ ቅድም እንዳወራነው እነዚህ ሌሎች trader ኦች hype የሚያደርጉትን ምናምን ነገሮች ማታይ ከሆነ ወደኋላ የቀረህ አይመስልህም። ምክንያቱም ሌሎች ሰዎችን ስታይ ነው ወደኋላ የቀረህ የሚመስል። ወደኋላ የቀረህ ስለማይመስልህ እነሱን ማታይ ከሆነ ያን ያክል rush ማድረግ አትፈልግም። ስለዚህ discipline trader ሆነህ መጠበቅ ትችላለህ ማለት ነው። ስለዚህ እንደዚህ አይነት ነገሮች ይፈጠራሉ። ምክንያቱም በቃ setup ካልሰጠ አልሰጠም፣ ምንም ልታደርግ አትችልም። ከዛ ውጭ ማለት ይሄ lose ከማድረግ trade ሳያደርጉ አንድ ወር መቆየት አይሻልም? ስለዚህ lose ከማድረግ አንድ ወር trade ሳታደርግ setup እስኪፈጠር ጠብቀህ ጠብቀህ ማለት እኔ ምን መሰለህ፣ ይሄንንም ከአንድ ሶስት አራት ቪዲዮዎች ላይ ራሱ ብየዋለሁ። 10 trade ይዞ 1,000 ከማትረፍ እኔ አንድ trade ይዞ 1,000 ማትረፍ ነው የምመርጠው ሁሌም ቢሆን ማለት ነው።
Even ያን risky ቢሆን ራሱ ማለት ነው። ያቺ trade የመሳካት ያለመሳካት እድሏ ጠባብ ምናምን የሚሆነውን ነገር እንርሰውና 10 trade ይዤ 10,000 ከማተርፍና አንድ trade ይዤ 1,000 ከማተርፍ አንድ trade ይዤ ነው። በእርግጥ 10 trade ስትይዝ እኮ ብዙ ነገር ትማራለህ፣ ብዙ ነገር opportunity ታያለህ ምናምን። Opportunity ይቅርብኝ፣ እኔ የምማረው ነገር ይቅርብኝ፣ አንድ trade ይዤ አንድ እንትን 1,000 ባተርፍ ነው የሚሻለው ለእኔ። በቃ አላ ነገሮችን አሳንሼ የሆነ ትልቅ ነገር መስራት ነው እንጂ የሚሻለኝ ይሄ ነገሮች ሲበዙ በጣም ነው የሚያስጠሉኝና ስለዚህ ቅድም እንዳልኩት የሆነ አንድ ወር ሙሉ ጠብቀህ ከዛም በኋላ ቀጣይ ወር ላይ አሪፍ setup A+ setup ሰጥቶህ 1,000 ብታተርፍ ይሻላል። አንዱን ወር አንዴ lose አንዴ win፣ አንዱ lose አንዴ win እያረክ 1,000 ከምታተርፍ ማለት ነው። So ያን ነገር ስላለ እንደዚህ አይነት ቀኖች ለብዙ ቀናት trade አለማግኘት ችግር የለውም። ግን እነዛ ነገሮች ደግሞ ይሄ activity ምናምን ያለውን ደግሞ engage የምታደርግ ከሆነ ግን survive ለማድረግ ለአንተ ቀላል ይሆንልሃል። ግን ዝም ብሎ ቁጭ ብለህ chart የምታፈጥ ከሆነ ግን ለአንተ ከባድ ይሆናል። ምክንያቱም FOMO kick ያደርጋል ወይም ብዙ trade ስላላስኩ ወደኋላ እየቀረው ነው ብለህ rush ለማድረግ ትሞክራለህ ምናምን። እነዚህን ነገሮች avoid ማድረግ አስፈላጊ ነው ብዬ አስባለሁ።
በትክክል። By the way ሰምቻለሁ እንደዛ ስትል እና ያኔ ከአንተ against ነበርኩ። አረ እንዴ ምንድን ነው ከ1,000 trade እኮ መማር እንችላለን እል ነበረ። ግን አሁን realize ያደረኩት as a trader ስናስበው ከ1,000 ያን choice ብንመርጥ ትምህርቱን መርጠን ነው አይደለ? ይሄን choice ግን ብንመርጥ emotional ን መርጠን ነው። ይሄን choice ብንመርጥ patience ን መርጠን ነው። Because እነዛ 1,000 trade የሚገቡት already ቲክቶክ scroll እያደረጉ የሚውሎች ናቸው። ምንም patient የላቸውም። Even የ40 ሰከንድ ደቂቃ ቪዲዮ ለመጨረስ ማለት ነው። ምንም 1,000 trade ገብቶ $1,000 መስራት that is impatience የሆነ short term የሆነ ነገር ነው። Even if እንትን compound አድርገህ ብታመጣውም ግን 99ኙን 999ኙን ጠብቀህ በመጨረሻ ግን መስራት that is art፣ ያ art ነው። So by the way maybe I don't know ይሄን ታውቀዋለህ፣ because ይሄን ታውቃለህ I'm sure፣ ግን እንዲሁ share ላድርግ። ቲክቶክ scroll ማድረግ ራሱ አንድ እንዲህ scroll ማድረግ ራሱ ምን አይነት time frame trade እንደምታደርግ እንደሚናገር ያውቃል? ታውቃለህ?
ኧረ አላውቅም። ይሄ እኔም የመጀመሪያ ነው።
አዎ፣ እና scroll ለምሳሌ አንድ በጣም scroller ማለት ነው፣ በጣም ቲክቶክ scroll የሚያደርግ ሰው 1 minute ነው trade የሚያደርገው። Patience የለውም። Patience የለውም።
Yeah, dopamine fuck ነው።
በትክክል። ቲክቶክ ደግሞ ጭራሽ የማያውቅ፣ ጭራሽ ጭራሽ የማያውቅ፣ በቃ scroll የማያደርግ ሰው። እኔ አሁን ድሮ እንደዛ ነበርኩ። ስልኬ እኔ በተገዛልኝ ወር ሳይሞላኝ ነው ወደ ቢዝነስ የገባሁት። ስልኬ እኔ እዚህ ጋር ነው እውነቱን ነው የምናገረው። ቲክቶክ account የነበረኝ አምና ነው። አምና አይደለም፣ በቅርቡ ከ6 ወር ምናምን በፊት የመጀመሪያ ቲክቶክ account። ኢንስታግራም በህይወት የከፈትኩት 2024 ላይ ነው። እና ምን መሰላችሁ፣ እኔ thank you family ዎቼም እንዲህ ስልክ ምናምን ብዬ ሳለቃቀስ አልሰጡኝም። Thank you God። እና scroll
ቆይተህ ነው የምትረዳው።
Scroll የምታረግ ከሆነ በቃ scroll የማያደርግ ሰው ደግሞ 4 hour trade ሲያደርግ ታየዋለህ። ከምሬ ነው። Scroll የማያደርግ ሰው 4 hour። እስቲ please ቲክቶክ የምታዩ ሰዎች ራሳችሁን ልብ ብላችሁ አንድ scroll ላይ ስንት ሰከንድ ነው የምታሳልፉት? ደቂቃ አታሳልፉም። Patience እየሆናችሁ አይደለም። Get out።
ያን ተወውና ዝም ብለህ even በሌላ እንኳ ብታየው ይሄ ቲክቶክ scroll የሚያደርግ፣ ኢንስታግራም reel ምናምን ሰው እኮ ማለት ነው ዶፓሚኑ cook ስለሆነ ማለት ነው አንድ ፊልም ራሱ ቁጭ ብሎ ማየት አይችልም። በቃ አንድ ፊልም 2-3 ቀን ነው ራሱ የሚፈጅበት። Even ዝም ብለህ trade ኡ ምናምን ተውና ዝም ብለህ በሌላ ነገር እንኳ ብታየው አንድ ፊልም የአንድ ሰዓት ፊልም ቁጭ ብሎ ማየት አይችልም። ምክንያቱም እሱ የሚፈልገው አዳዲስ ዶፓሚን ነው በየሰከንዱ የሚሰጠው ነገር ማለት ነው እንጂ cook ስላደረገው በቃ ይሄ በአንድ ፊልም ላይ አንድ ሰዓት ቁጭ ብሎ የሆነ ነገር ማየት ምናምን ራሱ አይችሉም። እንደዚህ አይነት የማይችሉ ሰዎች፣ even ፊልም እንኳን ዶፓሚን የሚሰጠውን ነገር ማየት የማይችሉ ሰዎች እንዴት ነው chart ላይ patient ሊሆኑ ይችላሉ ብለህ የምታስበው? በጣም ነው ያ የሚጎዳ።
So ቲክቶክ የምታዩ ሰዎች ራሳችሁን challenge አድርጉ። 4 hour chart ላይ trade ማድረግ የምችሉ ከሆነ እንግዲህ good to you guys፣ ግን አትችሉም፣ ተዉ፣ ረፉ። እሺ፣ እስቲ ስለዚህ ሀሳብ ደግሞ እናንሳ። Maybe ደክመዋል በጣም።
Okay፣ አንድ 10 ደቂቃ ምናምን ነው ያለኝ።
Okay፣ 10 ደቂቃ የመጨረሻ።
መብራት ስለጠፋ ስልክ ይዘ
Okay፣ ይሄ የመጨረሻ topic ነው። ዛሬ በጣም ነው ያለፈው።
እሺ።
So ይሄ ይሄ የመጨረሻ topic ነው።
ችግር የለም።
Maybe አንተ እዚህ cycle ውስጥ ገብተህ ታውቃለህ? ማለትም በጣም scroller ሆነ በጣም high dopamine በቃ ጥግ ድረስ ከ scroll ወደ game፣ ከ game ወደ scroll፣ ከ scroll ወደ game፣ ልክ charge ሲሞላ ወደ game፣ ልክ ሲያልቅ ሰክተህ ወደ scroll፣ ያን ያህል ዶፓሚን ድረስ ደርሰህ ነበረ? አንተ ከደረስክ እንዴት እንደወጣ ነገር።
በጣም በጣም ብዙ ጊዜ በእርግጥ በተለይ ይሄ ግቢ ያለው በቃ የሆነ ሰዓት ላይ በጣም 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 ስልህ ይሄ ቤት ዋይፋይ የነበረ እና መጀመሪያ አካባቢ ነበረ እና ከዛ ዋይፋይ ለትንሽ ጊዜ እንደተጠቀምን ወደ ሌላ ቤት ስንቀይር ዋይፋይ አልነበረንም። Almost አሁን I think ለ3 ወይም ለ4 ዓመት ያክል ዋይፋይ ቤት ውስጥ የለም። ለምንድን ነው? Father እንትን ይላል። ይሄ ምንድን ነው፣ ዋይፋይ ማስገባ ከሆነ በቃ የመጨረሻ የምትበላሹት፣ እንኳን ዋይፋይ ሳላስገባ ስልካችሁ ላይ ያፈጣችሁ እየዋላችሁ ምናምን የሚለው። እና እንደዚህ አይነት ነገር ስላለ ይሄ ግቢ እንደገባው ምንድን ነው ሁሉም ቦታ dorm ኣችን ላይ ሁሉም ቦታ ላይ ዋይፋይ አለ። በቃ እዚህ ሄድክ፣ class ተቀመጥክ፣ ምግብ አዳራሽ ውስጥ ገባ፣ የሆነ ቦታ desk ላይ ተቀመጥክበት፣ everywhere የሄድክበት ቦታ ዋይፋይ አለ። በየቦታው ነው pole ያለው በየቦታው። ግን ያንን ሳገኝ ምንድነው ግቢ እንደገባው አካባቢ በቃ ይሄ PUBG game እጫወታለሁ፣ then ቲክቶክ scroll አደርጋለሁ፣ ከዛ ሌላ አደርጋለሁ፣ በቃ እመልሳለሁ፣ ከዛ አደርጋለሁ፣ እመልሳለሁ፣ ከዛ አደርጋለሁ፣ እመልሳለሁ። በቃ almost ለ4 ለ5 ወር ለ6 ወር ያክል እንደዛ ብዬ ነበር ያሳለፍኩት። በቃ ከዛም በኋላ የምሬን ነው የምልህ class ውስጥ አልገባም። Class ውስጥ ገብቶ ቁጭ ብሎ መምህሩን መስማት ለእኔ በሽታ ሆነብኝ። ያመኛል ራሴ አናቴን የሚፈነደው። ከዛ የሆነ ሰዓት ላይ እንትን ሆነ፣ የሆነ የስራ opportunity ያገኘው ማለት ኦንላይን ስራ የሆነ ቦታ ላይ የሆነ ስትራቴጂ ይሰጡናል። ከዛ ያንን backtest ማድረግ፣ ከዛ በወር 2000 ብር ሊከፍሉኝ እንደዛ ተስማማንና backtest አደርጋለሁ፣ backtest አደርጋለሁ ምናምን እንደዛ። ይሄ ለነዛ ስል ይሄ game ኡ ምናምን ትቼ በቀን ቢያንስ 5 ሰዓት 6 ሰዓት backtest መደረግ አለበት ስትራቴጂ። ከዛ backtest አድርገህ ያገኘኸውን result በሙሉ በ PDF ተዘጋጅቶ ምናምን ለእነሱ ሪፖርት መላክ አለበት በየቀኑ ከሰኞ እስከ ዓርብ እስከ ቅዳሜ እንደዛ ነበር የምናደርገው። እሁድ ነው የምናርፈው እና ግን ቅዳሜ ራሱ በቃ ግማሽ ቀን ምናምን እንሰራለን እና እንደዛ ስለነበረ በቃ chart ኡ ላይ በጣም ብዙ ጊዜ ማሳለፍ ጀመርኩኝ። ከዛም በኋላ ከዛ ምንድነው ያለኝ አማራጭ? ስለዚህ ለዚህ ጊዜ ለመስጠት እነዛን avoid ማድረግ ነበረብኝ። በእርግጥ ምንድነው drive የሚያደርገኝ ነገር chart ኡን ለማየት ምናምን ፈልጌ አይደለም። ያችንን በወር የምትመጣዋን 2000 ብር መቀበል ስለፈለግኩኝ ነው። Even reason ኤ የማይረባ ቢሆንም ግን ያንን ነገር avoid ለማድረግ ጠቅሞኛል። ከዛ game ኡንም delete ኩት። ከዛ ቲክቶኩንም almost ይሄ time limit አለው ስልኬ ጋር፣ ከ30 ደቂቃ በኋላ ይዘጋል። ከዛ በቀጣይ ቀን ነው እንደገና የሚከፍትልኝ። Even account ይሄ ቲክቶኩን ራሱ delete አድርጌ እንደገና download ባረገው ራሱ አይጠፋም ያ timer ኡ ማለት ነው። እና እንደዛ timer ምናምን አደረግኩበት። ከዛ በኋላ chart ኡ ላይ በጣም ብዙ ጊዜ ለነሱ ለ2000 ብሯ ብዬ ብዙ ሰዓት ሳሳልፍ ከዛ more እኔ ደግሞ chart ኡ ጋር obsessed እየሆንኩ መጣሁ። ከዛ chart ኡን በደንብ ማየት በደንብ ማየት።
አዎ፣ የመጨረሻ ስንት ዓመት ነው?
እ? ምንድን ነው ያልከኝ?
እኔ ደግሞ ያቋረጠ መስሎኝ። Okay፣ ስንት ዓመት ነው?
22።
እ?
22።
22። Wow, that's a lot። የስንት ዓመት
ከቲጂአር ጋር በአንድ ዓመት ነው የምንለያየው።
ኧረ በለው አንተ፣ እኔ እንጃ guys። እኔ ግን ዩቲዩብ ላይ የምታዩ ሰዎች እኔ አይመስለኝም። ከምር እኔ 17 ነበር የገመትኩት።
ኧረ ያማ 17 ማለት ግቢ በ17 ኢትዮጵያ ውስጥ መግባት ኧረ ትልቅ ነገር ነው።
አይ፣ 17 ነበር የገመትኩት። እሺ በቃ እሱ ነበር የመጨረሻ ጥያቄ። እስቲ ገምት፣ የኔ ጥያቄ የኔ እድሜ ስንት ነው?
ምናልባት አስራ በባለፈው ወርተን ነበርኩ የምር አውቀዋለሁ። ቆይ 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 ቆይ፣ I think አሁን ወይ 18 ቢሞላህ ነው፣ ካለበለዚያ 17።
16።
ኧረ ውሸት!
ከምር።
በፈጣሪ ስም አንተ እንደዛ አልገመትኩም።
አብዛኛው ሰው even እኔ ጋር የሚማሩት እ?
እኔ ቢያንስ ቢያንስ 18 ምናምን ነበር የጠበቁት።
16። Even እኔ ጋር የሚማሩት ልጆች 22 ዓመት ምናምን ናቸው እና አያምኑም 16 ነው ስለ በ15 ዓመቴ ነው።
እንዴ፣ ስንተኛ ክፍል ነህ?
እኔ 11።
በ16 ዓመት 11ኛ ክፍል? I think 2 ዓመት ምናምን ቀደምክ መሰለኝ። No, አንድ ዓመት ምናምን።
አንድ ዓመት፣ አዎ። በ16 ዓመቴ 11ኛ ክፍል ነኝ።
አሪፍ።
ያው በክፍል ደረጃ እንዲሁ ስናወራው ነው እንጂ to be honest trade ነው ማድረገው። እኔ ምንም የማውቀው ነገር የለም። እድሜ ለ ChatGPT። በቃ እሺ፣ ይሄ ነበር ያለን ቆይታ። Okay፣ እስቲ የመጨረሻ ነገር እስቲ መልእክት አስተላልፍ ለእኔም፣ ለኢንተርሚዲየትም፣ ለቢጊነርም፣ ስታክ ላረጉትም፣ ላላረጉትም፣ ለሚወድቁትም፣ ለሚነሱትም፣ አሁን give up ሊያረግ ያለ፣ ከዚህ ቪዲዮ በኋላ give up ሊያረግ ያለ፣ በቃ አይ እኔማ ከዚህ በኋላ በርትቼ እቀጥላለሁም ላለ፣ ዛሬም ለጀመረ፣ 2 ዓመትም በፊት ለጀመረ እስቲ ይህ ነገር በለን።
Okay, so የእኔ ያክል ስልህ ንግግር ማሳመር አልችልም፣ ግን ለመናገር ያክል just አንደኛ trading ላይ keep up የሚያደርጋችሁ ነገር ይሄ ምንድን ነው? መጀመሪያ ላይ ስትጀምሩ ይሄ የምትመርጡት drive የሚያደርጋችሁ ነገር ነው። አሪፍ drive ከመረጣችሁ give up የማድረግ እድላችሁ ጠባብ ነው የሚሆነው። ከዛ ውጭ ደግሞ ሌላኛው መናገር ትልቁ ነገር የምፈልገው ነገር እባካችሁ ስልህ ይሄ ለ beginner ኦች ወይም ለማንም አይደለም፣ just in general ለሁሉም ሰው ነው። Even trade ላይ make ላደረጉ ሰዎች ማለት ነው። So እኔ ምንድን ነው ሀሳቤ፣ የሆነ ሰው trade አድርጎ የሆነ ቢዝነስም ሰርቶ በቃ profitable ከሆነ ወይም በቃ ካሳካው በኋላ እባካችሁ ይሄ social media ላይ ለሰዎች hype አታርጉ። በቃ ያ ነው point። እኔ ሲጀመር ማለት ነው ከ2018 በኋላ social media ላይ ካለሁኝ የምሬን ነው የምልህ ያኔ fail አድርጌያለሁ ማለት ነው። ሲጀመር በ6 ወር ውስጥ disappear ለማድረግ ነው እቅዴ። አሁን አዲሱ እቅዴ ለአዲሱ ዓመት ያንን በ6 ወር ውስጥ disappear ማድረግ ነው።
ልትወጣ?
አለቀ።
ልትወጣ?
Yeah፣ ሙሉ በሙሉ፣ ሙሉ በሙሉ።
እኛን ጥለህ?
ያስቀመጥኩት ነገር በቃ አለቀ።
እኛን ጥለህ?
ለሰዎች የማሳየውን ነገር አሳይቻለሁ። መሆን ያለበት ነገር እንግዲህ በ6 ወር የሚሆኑትን ነገሮች እናያለን። ከዛም በኋላ disappear ነው ማድረግ ነው ሀሳብ። በጣም social media ላይ መቆየት በቃ ሲጀመር ይሄንን ነገር ሰዎች journey ው ማየት ላይ የሚፈልጉ ሰዎች YouTube ላይ አስቀምጫለሁ፣ ያንን ማየት ይችላሉ። ከዛ ውጭ ደግሞ ምናልባት ፈጣሪ ፈቅዶ ወደፊት ትልቅ ሰው ሁነን ልጆች ምናምን ሲኖሩን አባታቸው ምን አይነት ሰው እንደሆነ ማየት የሚፈልጉ ከሆነ ያንን ማየት ይችላሉ። ከዛ ውጭ በቃ ሌላ ምንም አላማ የለኝም። ምናልባት አላቅም የሆነች part አለች፣ የሆነች 20% ምናምን ሰውነቴ ውስጥ ያለች part ማለት ነው። ምናልባት keep up አድርግ፣ life ኡ ምናምን record አድርገህ አስቀምጠው፣ ከዛም በኋላ ስታረጅ ስታዩ ደስ ይልሃል ምናምን የሚል ነገር ምናልባት ያ በጣም በጣም ጠባብ ነው ያን የመቆየት እድሌ። ግን አሁን ላይ ያለኝ ሀሳብ፣ አእምሮ የሚያስበው ነገር በቃ ከዚህ በኋላ disappear ለማድረግ አዲስ ስትራቴጂ መፍጠር ነው። ያንን ሀሳቤ። So ማንም ይሁን ማን trade ላይ profit መስራት እንጂ ለሰዎች hype መፍጠር አይደለም አላማችሁ። ስለዚህ just money make ካረጋችሁ በኋላ ብራችሁን እያሳያችሁ ቲክቶክ ላይ እና ኢንስታግራም ላይ የሆነ ያ ነገር መጎረር ካልሆነ ሌላ ምንም ነገር ሊባል አይችልም። ምክንያቱም በቃ ሰው አየው አላየው፣ አደነቃችሁ አላደነቃችሁ ለውጥ አይመጣም። So ያንን ነው ማለት የምፈልገው። So hype ባረግ ቁጥር ደግሞ ሌላውን ደግሞ ይዘው ነው የምትሞት። ስለዚህ ያንን ነው ማለት የምፈልገው። ከዛ ውጭ ደግሞ እንግዲህ most of the time እንግዲህ time consume ያደርጋል። Time ኡ ነው ችግሩ እንጂ ከዛ ውጭ ለማንም ሰው ይሰራል ብዬ አስባለሁ። ስልህ fail የሚያደርጉት ሰዎች time ኡን መቆየት ስለማይፈልጉ ስለሚያቋርጡት እንጂ ስለማይገባቸው አይደለም። ምክንያቱም አንድ ሰው በስነ ስርዓት እስከሰራው ድረስ ላይገባው የሚችልበት ምንም አይነት መንገድ አይኖርም። ስለዚህ understand ታደርገዋለህ። ግን ምንድነው time ኡ ነው ችግሩ። ማንም ሰው 5 ዓመት ሙሉ የሆነ ነገር ላይ እየከሰረ መቆየት አይችልም። ስለዚህ ያነ ስለሚከብደው ነው እንጂ give up የሚያደርገው ስለማይገባው አይደለም give up የሚያደርገው። ስለዚህ time ነው ችግሩ፣ time consume ያደርጋል። ስለዚህ ያንን time መስጠት ነው ያለባችሁ። ይህን ነው ያለኝ የመጨረሻ message።
በጣም
ለነበረን ቆይታ thank you።
በጣም እናመሰግናለን። እንኳን like እኔ በጣም ደስ ብሎኛል። በጣም ብዙ ነገር ነው የተማርኩት። To be honest ያው note እያዝኩ ነው። Note ደብተሬን ይዤ ነበር ስማር የነበረው። ሁላችሁም ይህን ቪዲዮ የምታዩ ተማሩ።
አንድ ነገር ልናገር፣ ስሙኝ። Hype መሆኑን ተዉት፣ ተማሩ። ሌላውን ነገር ተዉት። ይህ demo ላይ 20,000 ዶላር ሰርታችሁ screenshot ማድረግን ተዉት፣ ተማሩ። Trading በ2 ቀን ሀብታም አያደርግም፣ በ2 ዓመትም ላያደርግ ይችላል። እናንተ ግን ለራሳችሁ ቃል ኪዳን መግባት ያለባችሁ ወይ ይሳካል ወይ እየሞከርኩ ሞታለሁ ነው። አለቀ። ልጆቻችሁ፣ even ልጆቻችሁ አባቴ እኮ ይህን እየሞከረ ነበር እንዲሉ ነው እንጂ failure ሆናችሁ loser ሆናችሁ እንዳትሄዱ። ቢዝነስ በየቀየራችሁ ቁጥር beginner ሆናችሁ ነው የምትቀሩት። ያን ነገር ለማለት ነው የምፈልገው። በህይወታችሁ ውስጥ ማንም አያገባውም። ጠንክራችሁ ስሩ። እናመሰግናለን በጣም።
እሺ።
ደህና እደር።
በቃ ቻው፣ ሰላም ዋል።
ቻው።